ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የመዓዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከኢንጂነር ይልቃል ጌትነት ጋር ሰፋ ያለ ቆይታ የሚኖረን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንጂነር፣ እንግዲህ የመዓዛ እንግዳ ስለሆኑ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
ከረጅም ጊዜ በኋላ ነው የተገናኘ ነው በአዲስ ሚዲያ እና ብዙ ሰፋ ያሉ ሀሳቦችን የምናነሳበት ይሆናል። እንግዲህ ምናልባት እንደ ወደ ጥያቄዎቼ ከመግባቴ በፊት እርስዎ ከሚታወቁበትና በአንድም በሌላም መልኩ የእርስዎ ብቻ ሀሳብ እየሆነ የነበረና በተለይ የዚህ የሰሜኑ ክፍል ጦርነት፣ የሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ ሲያራምዱ የነበረው ሀሳብ ጦርነቱ ከመጀመሩም በፊት ከተጀመረም በኋላ በጦርነቱ ሂደት ውስጥም በብዙ መልኩ ከሌሎቻችን በተለየ ሁኔታ የተለየ ግምገማ ነበረውትና እንግዲህ ያኔ ሲያነሱት የነበረው ሀሳብና ጦርነቱ ከመጀመሩ በፊትም በኋላም ያነበረውት ሀሳብና አሁን ያሉት ሀሳብ በምን መልኩ ነው ያለው? ጦርነቱ አልቋል ብለው ያስባሉ? ጦርነቱ ከተካሄደ በኋላ ያሉት ግምገማ ምንድን ነው?
ሰፋ ያለ ጥያቄ ነው ማዚ። መጀመሪያ ስለጋበዝሽኝ በጣም አመሰግናለሁ። በሌላ መድረክ እንደ አዲስ በመገናኘታችን። በፊትም ስለነበረው እንግዲህ ማዚ ጦርነት፣ እኔ የጦርነት expertise የለኝም፣ ግን ደግሞ ፖለቲከኛ ሆኖ ጦርነትን እንደሚከታተል ሰው ደግሞ ይገባኛል። ኢትዮጵያ ውስጥ በመሆኔና የኢትዮጵያ ልጅ በመሆኔ ደግሞ ጦርነት ሀገሬን የት ጋር እንዳስቀመጣት ደግሞ አውቃለሁ። ታሪካችን ሁሉ የጦርነት ስለሆነ ያም በመሆኑ ደግሞ ወደ ፖለቲካ ስገባ ጦርነትና ጠመንጃ የሌለበት ፖለቲካ ለኢትዮጵያ በእኔ ትውልድ ይመጣል ብዬ የምር አምኜበት የገባሁበት ትግል ስለሆነ በዛ ጉዳይ ላይ የሚመጣን ነገር ሁሉ በጥንቃቄ ነው የማየው። አስቤበት ነው አቋም ወስደው። በተቻለ መጠን ደግሞ ከጠመንጃ የጸዳ የዲሞክራሲ ግንባታ ሂደት እንዲኖር አጥብቄ እመኛለሁ። ለዛም እሰራለሁ እና በዛ ሂደት ውስጥ ሳይ የዚህ የቀጠና ሁኔታ የምንኖርበት በጣም አደገኛ ቀጠና እንደሆነ በተደጋጋሚ እንናገር ነበረ። ከበፊት ጀምረን ኢትዮጵያ ውስጥ የሚነሳ እሳት እንዲህ በቀላሉ የሚጠፋ ነገር አይደለም። ኢትዮጵያ ውስጥ ድህነት አለ፣ ብሔርተኝነት አለ፣ ሃይማኖት አለ። የምንኖርበት ቀጠና ራሱን ችሎ ለውሃ ቅርብ በመሆኑ ለነዳጅ ማመላለሻቸውና ለንግዳቸውም ለምዕራባውያንም የምዕራቡና የምስራቁ ዓለምም የሚገናኝበት ቦታ በመሆናችን፣ ስለዚህ የምስራቁ ዓለም ፖለቲካ ወደ ምዕራቡ ለመስማማት የሚያደርገው ነገር ኢትዮጵያን road block አድርጎ ስለሚያያት፣ እነዚህ ሁሉ መሻኮቻ ቦታዎች ስለሆነች ኢትዮጵያ፣ ኢትዮጵያ ውስጥ የሚነሳ እሳት ሁሉም በአስር ጣቱ የሚገባበት ነገር ስለሆነ በተቻለ መጠን ከዚህ እንድንወጣ ስለምፈልግ በጊዜው ያሉት የሚያበሳጩ፣ የሚያናድዱ፣ ወደ ጦርነት የሚያስገቡ፣ እልህን የሚያነሳሱ ነገሮች ቢኖሩም እንኳ ከዛ በኋላ የሚመጣውን ነገር ስለማስብ በተቻለ መጠን በጊዜው ሀሳብ ያለመታጠር ነገር ነበረ እና እንግዲህ ከሌላው ሁሉም ሰው በብስጭትና በስሜት ከገባበት በተለየ እንድቆም ያደረጉ background ኦች እነዚህ ናቸው። ማዚ፣ ሌላው ሰው እንደሚለው ጀብደኝነት ወይም እኔ ያልኩት ይሁን በማለት ወይም ደግሞ የነበረው ሁኔታ ገፋፊ ነገር የለም ወደ ጦርነት በሚል አልነበረም። ግን ከጦርነት በኋላስ ከጦርነት አማራጮች የሚፈቱ ነገሮች የሉም ወይ በሚል ነበረ። ግን unfortunately አልቻልንም። እዛ ውስጥ ገባን፣ እሳቱ ለበለበን። አሁንም ቢሆን ጦርነቱ ለጊዜውም ቢሆን ጋብ ማለቱ ሌላ አማራጭ ለማየት በሰከነ ሁኔታ እድል ይሰጥ ይሆናል። እሱ አንድ ነገር ነው፣ እንደ መልካም ነገር የሚታይ ነገር ሆኖ ግን ጦርነቱ ቆሟል ለማለት ግን በፍጹም የሚቻልበት ሁኔታ ላይ አይደለንም። በግልጽ ስንነጋገር ምርጫዎችን ለማየት እድል ሰጥቶናል፣ ቀዳዳ ሰጥቶናል። ያ የሰብአዊ መብት ነገሮችን ለማስከበርም በዛ የሚሞት ሰው ሕይወትም አደጋ ላይ እንዳይደርስ ሰላማዊ ሰዎች ሕክምናም መድኃኒትም ምግብም እንዲያገኙ ለማድረግ እንደው ቁስሉን ትንሽ ጊዜ በረጋ ስሜት ለማየት እንዲቻል እድል መስጠቱ ምናልባት ተመስገን ሊያሰኝ ይችል ይሆናል። ከዛ አልፈን ግን ካየነው አሁንም የበለጠ internationalized እየሆነ ነው ነገሩ ነው፣ ዓለም አቀፋዊ ይዘት እየያዘ ነው። ኤርትራ እንደምታውቂው አንድ ራሱን የቻለ ሀገር ነው።
የመሪዋም ስነ ልቦና የሚታወቅ ነው። ስለዚህ እሳቸው አንድ bloc የመመስረት ነገር አለ። ቻይናንም ራሽያንም አንዳንድ የአረብ ሀገሮችንም ከፊል የሱዳንንም አመራር፣ ግማሹን የሱዳን council የሚባለውን ከጀነራል አልቡርሃን ምክትል የሆነውን ሰውዬ ይዘው ራሳቸውን የቻለ አንድ bloc ይዘው የመያዝ ነገር አለ። ምዕራባውያን ደግሞ ያንን ኃይል በፍርሃት ስለሚያዩት ህወሓትን ወደ ኢትዮጵያ ፖለቲካ onboard ማድረግ ያስፈልጋል ብለው ኤርትራን በስጋት፣ ህወሓትን ደግሞ በኢትዮጵያ ፖለቲካ engage ለማድረግ የመፈለግ ነገር አለ። የአማራ ፖለቲካ ደግሞ የአማራ መሰረታዊ ጥያቄዎች በኢትዮጵያ ውስጥ አልተፈቱም። አሁን ባለበት ሁኔታ ግን እዛ ወልቃይት ላይ ያለው sticking point ሱዳን፣ የአማራ ክልል፣ ትግራይ፣ ኤርትራ የሚገናኙበት አካባቢ ነው ያ sticking point። ስለዚህ the whole የቀጠናውን ፖለቲካ ሁሉ የሚበይንና አጠቃላይ የምዕራቡንም የራሽያን bloc ም የመፈታተሻ ነገር በሚያደርግ ሁኔታ ዝግጅት እያደረገ ስለሆነ ይሄ ተመልሶ ሊገነፍልና ወደ ለየለት ጦርነት ሊገባና የተለያዩ አካላት አሁን ባልኩሽ የኃይል አሰላለፍ ለምንገባበት ሁኔታ ሊፈጠር ይችላልና በዚህ ደረጃ ነው ያለው። ስለዚህ ጦርነቱ አለቀ ለማለት አንችልም። ፋታ ሰጥቷል፣ gap ብሏል። ግን የበለጠ ዓለም አቀፋዊ ቅርጽ እየያዘና የተለያዩ የፖለቲካ ኃይል አሰላለፎች ሁሉ መሻኮቻ ሊሆን በሚችልበት ሰፊ እድል ላይ ይገኛል። ማዚ።
መልካም። ምናልባት ጦርነቱ እንደሚታሰበው አይነት ውጤት አላመጣ ይሆናል። አሁንም አልቆመም እንላለን። ግን እና እርስዎና ድርጅቶም ጭምር አሁንም ቢሆን ችግሩ ሊፈታ የሚችለው፣ እንዲህ አይነት ችግሮች ሊፈቱ የሚችሉት በሽግግር መንግስት ነው፣ በድርድር ነው ወይም በሽግግር መንግስት ነው የሚል አቋም ላይ ነው የምትገኙት። ይሄ የድርድር መንግስት ምን የሽግግር መንግስት ሊመጣ የሚችለው ደግሞ ቁጭ ብሎ ከመነጋገር ነው። ቁጭ ብሎ ስለመነጋገር ግን እናንተ ትናገራላችሁ እንጂ አንድም ቀን ቢሆን ጦር ይዞ የተቀመጠው ህወሓት ይህን ጉዳይ ወደ ጠረጴዛ ስለማምጣት እንኳን ሲናገር ሰምተነው አናውቅም። እና እንደውም ከህወሓት በተሻለ እኮ ብልጽግና ስለ መነጋገር በአንድም በሌላ መልኩ door ያሳያል፣ በር ለማሳየት ሙከራ ያደርጋሉ። ጫና በዝቶባቸው ነው ምናምን የምንለው ሌላ ሀሳብ ሆኖ፣ እናንተ የምትሉት ድርድር ብልጽግናን ከመጠየቅ ውጭ ህወሓትን ላይ ተጽዕኖ ፈጥሮ ያን ማድረግ ይችላል ወይ?
እውነትሽን ነው። እንግዲህ የመጀመሪያው ነገር አሁን የነበርንበት ሁኔታ በጣም ከባድ ነው። የኛ ሀሳብ በአንድ ወይም በሌላ መንገድ እያደገ ነው የመጣ ብዬ ባልሽ እንኳን አስፈላጊነቱን የግድ እያደረገ የመጣ ሁኔታ መጥቷል። በዛን ጊዜ በአንድ መልኩ በዚሁ በብልጽግና አስተዳደር ውስጥ ያለውን ደግፈን ህወሓት ሀገር አፍራሽ ነው፣ ከመንግስት ጋር ሁነን የኢትዮጵያን ዲሞክራሲ በየደረጃው incremental በሆነ ሁኔታ ማሳደግ ይቻላል የሚል ትልቅ segment of society ነበረ እዛ ላይ የተከማቸ ኃይል። ስለዚህ ያ ኃይል በምንም አይነት የሽግግር መንግስት የሚለውን ሊሰማ የሚችልበት በምንም አይነት እድል የለውም። ሁለተኛ፣ ህወሓት ደግሞ በጦርነት ያለውን ልምድ፣ በ military apparatus አጠቃላይ ያለውን የበላይነት በ intelligence ው በምን ተጠቅሞ፣ በዓለም አቀፍም በ30 ዓመት የገነባውን ኔትወርክና ግንኙነት ተጠቅሞ በቀጠናው ውስጥ ወይኔ ያለሁበት ፖለቲካ ያለዛም ቀጠናው ይረበሻል በሚል በዛ አስገዳጅነት ነገሮችን ሁሉ በራሱ pace ለማድረግ ትልቅ እብሪት ውስጥ የነበረበት ሁኔታ ነው። ስለዚህ በዚህ ሂደት ውስጥ እኛ መሀል ላይ የተለየ approach ያስፈልጋል የምንልን ሰዎች ሊሰማ የሚፈልግ ሰው አልነበረም። ግን down the line በሂደት ውስጥ የህወሓትም ያ የሰሜን እዝን ከተቆጣጠርኩ በኋላ ለረዥም ጊዜ በዛ ኃይል እየተዋጋው እደራደራለሁ ወይም ደግሞ የፈለኩትን ዓለም አቀፍ አሰላለፍ ወደ ጎን የማደርግበት እድል አገኛለሁ የሚለውም ኃይል በተለያዩ ምክንያቶች ውጤት እያመጣ እንዳልሆነ የሚያይበት እድል አግኝቷል። ሁለተኛ፣ ይሄ ብልጽግና የሚባለውም በራሱ ሁኔታና ነገሮችን ባሰበው መጠን የዚችን ሀገር ችግር ፈቶ የዲሞክራሲውን መንገድም እያመቻቸ ለመሄድ የሚያስችለው ተክለ ቁመና እንደሌለው ያ ትልቅ ድጋፍ ይሰጠው የነበረው ህዝብ አሁን ላይ በፍጹም ወደዛ መንገድ እንዳልሄደ የተረዳ ይመስለኛል። Even ራሱ መንግስትም ቢሆን ያንን ተረድቷል። ዓለም አቀፍ ማህበረሰቡም ቢሆን ባለው ነገር በጣም technical በሆነ ነገር ነገሮችን አዋድዳለሁ የሚለው ነገር በፍጹም የማይቻል ነገር እንደሆነ፣ የኢትዮጵያ ችግር serious ውይይት እንደሚያስፈልግ፣ ከስር ከመሰረቱ ጀምሮ መወያየት እንደሚያስፈልግ፣ እንደው ዝም ብሎ ድሪቶ ነገር ፈጥሮ ጠጋግኖ መሄድ እንደማያስፈልግ የመረዳት ነገር አለ። ነገር ግን ይህም ኑሮ አሁን እንዳልሽው አንቺ የፖለቲካ ጉልበት የአካዳሚ ውይይት አይደለም።
አንድ ሀሳብ necessarily ጥሩ ስለሆነ ብቻ ወደ ተግባር ይለወጣል ማለት አይደለም። በተለይ ከቅርብ ጊዜ ወዲህ እየተረዳሁት የመጣሁት ነገር ሀሳቦች ምንም ያህል መልካም ቢሆን፣ ምንም ያህል ሀሳባዊ ቢሆን ወደ መሬት ለማውረድ ግን ያንን የሚደግፈው critical mass ማግኘት ያስፈልጋል። በዛ ረገድ እንግዲህ አሁን ብዙ ለለውጥ ገፊ የሆኑ ሀሳቦች እና የዚህ ሀገር መንግስት ወደፊት እንደማይሄድ የሚያሳዩ ምልክቶች አሉ። ስለዚህ ያሉት አማራጮች ሶስት ናቸው። አንደኛው ይህንኑ መንግስት ጠጋግኖ መሄድ ይቻላል ወይ ነው አንድ አማራጭ። ይሄ የሚቻል አይመስለኝም these days። ሁለተኛው እና የመጨረሻው ደግሞ እነዚህ ገፊ ምክንያቶች ከዓለም አቀፍ ጫናም ጋር ተያይዞ የወጣቱ ስራ አጥነት፣ የኑሮ ውድነቱ፣ ብሔርተኝነቱ፣ አሁን ደግሞ ሃይማኖትም እየተጨመረበት ስር ነቀል በሆነ ሁኔታ እንደ ጎርፍ ስር ነቀል ለውጥ መምጣት ነው። በሶስተኛው ደረጃ ደግሞ በረጋ ሁኔታ ለውጡን በሀሳብ እየተቆጣጠርን ኢትዮጵያ የተከፋፈለውና የማይተማመነው የፖለቲካ ኃይል ወደ አንድ መስመር መጥቶ ለውጡን ለጋራ ይጠቅመናል ብለን በሚገባ መርተን ወደፊት መሄድ ነው ያለን ነገር። ስለዚህ በሀሳብ ደረጃ አሁን የበለጠ ድጋፍና የበለጠ ድምጽ እያገኘ የመጣ ሀሳብ ነው። እንግዲህ ይህንን ወደ ተግባር ለመለወጥ
የተግባሩ ጉዳይ ላይ ለያዘውና ይቅርታ፣ የኔ እንደው መሰረታዊ ነጥብ እናንተን የሚያስተቻችሁ በአንድም በሌላም መልኩ ብልጽግና ይሄን ማድረግ አለበት ያላችሁ ጧትና ማታ ትጽፋላችሁ፣ ትናገራላችሁ። በግልም እርስዎ እንደዛ። ወይራስ ግን ብልጽግና ምንስ ቢያደርግ ህወሀትን የሚያክል አገር የማጥፋት ጦርነት የከፈተ ያወጀ ኃይል ለሰላማዊ ድርድር እንዲዘጋጅ እናንተ እንደሚፈልገው ያን ድርድር ያን ንግግር ወይም እናንተ በምትሉት በሽግግር መንግስት በሌላም ምክንያት መንገድ ወደ ሰላማዊ መንገድ ስለመምጣቱ ምን ማረጋገጫ አላችሁ? ምንስ ምልክት አይታችኋል ከ TPLF? ያንን አሁን እንደው ብልጽግናን ጧትና ማታ ሰቅዞ በመያዝ የሚመጣ ጉዳይ አለ ነው። ወደ ተግባሩ በኋላ እንመለስበት።
እንዴ እኔ እኮ አሁን ብዙ ጊዜ ስለ ህወሓት ከመጀመሪያ ጀምሮ በበቂ ሁኔታ ስለተናገር የእኛ ዓላማ ኢትዮጵያን ዲሞክራሲያዊ ማድረግ እንጂ ቂም በቀል ስላይደለ ስለ ህወሓት መናገሩን እንደው ቀስ ያልን የሚመስልብን፣ አንዳንዴም አልፎ የህወሓት ደጋፊና ለህወሓት ስስ ልብ ያለን እስከሚመስለው ድረስ ሰው የምንቸገረው ህወሓትን ስለምንወደው አይደለም። የህወሓትን መጥፎነት በአስተምህሮት ደረጃም በተግባር ደረጃም እንደኛ የተታገለው የለም። ነገር ግን ስለ ህወሓት እስከ ዛሬ የማልናገረውና የማይጠቅመው ትልቅ ጉልበት የተወሰነ ነው አይደለ? Prioritize አድርገሽ ያለሽን ጉልበት እና ኃይል ማጥፋት ያለብሽ ቦታ ላይ ማጥፋት ነው። ስልጣን የያዘ፣ ገንዘብ የያዘ፣ ቢሮክራሲውን የያዘ ቢለወጥ መልካም ነገር ሊያደርግ የሚችል፣ ቢያጠፋ ደግሞ ሀገሪቱን የሚያጠፋው ይሄኛው ነው፣ ስልጣን ላይ ያለው ኃይል ነው። ስለዚህ ስልጣን ላይ ያለው ኃይል መልክ ማስያዝ ከትኩረት አቅጣጫችን አንዱ ነው በሚል ነው ስለ ህወሓት ማናገር። ነገር ግን አሁን ስለ ህወሓት እንነጋገር ከተባለ በዚህ ጦርነትም ሆነ አጠቃላይ በሂደቱ ውስጥ እኮ እንደ ህወሓት እየተዳከመ የመጣ ድርጅት የለም። ማዚ በየትኛውም ሁኔታ ጥቅሙን ማስጠበቅ የማይችልበት ደረጃ ላይ ደርሷል። ከ3 ከ4 ዓመት በፊት የቀጠናውን ፖለቲካ በሙሉ ይቆጣጠር የነበረ፣ በዓለም ላይም ትልቅ ድምጽ የነበረው ጠንካራ ድርጅት አሁን ታግቻለሁ፣ መውጫ አጥቻለሁ፣ ህዝብ በረሃብ እየሞተብኝ ነው እያለ ብዙ ወጣቶችን እንደ ቅጠል አርግፎ የትግራይን ህዝብም በጦርነትና በረሃብ እየቀጣ የራሴ ምልክት ናቸው የሚላቸውን ትላልቅ ጀነራሎችንም ሆነ የጦር መሪዎችን ምልክቶቹንም ዲፕሎማቶቹንም የፖለቲካ መሪዎችንም አጥቶ ታግቶ ያለ ድርጅት ነው። ስለዚህ ለትግራይ ህዝብ ስንል ህወሓትን የመጨረሻ አጥፍተን ሌላ መንገድ የምንፈጥርበት አዲስ ነገር ስለሌለ ከነችግሩም ቢሆን ትግራይ ውስጥ የፖለቲካ አማራጭ ሌላ እስካልመጣ ድረስ ይህንኑ የፖለቲካ ድርጅት onboard አድርጎ ተጠያቂነትን ጨምሮ ማምጣት ይቻላል በሚል ያዝ ነው እንጂ በጉዳት ከሆነ እኮ የኢትዮጵያ ህዝብ በቁጥር ብዙ ነው። ችግሩንም ለመሸከም relatively የተሻለ ነገር አለው እና በትግራይ ህዝብ ላይ የደረሰው በደል፣ በህወሓት ላይ የደረሰው በደል በዚህ 2 ዓመት አካባቢ በደረሰ ጦርነት ትልቅ ጉዳት የደረሰበት ነው እና የህወሓት bargaining power ኡ ምንድን ነው አሁን በዚህ ጊዜ ብለሽ ብትይኝ እኔ ምን እንዳለው አላውቅም። ከፖለቲካ መሪነት ወደ አልቃሽነት የተቀየረ ድርጅት ነው። ትላልቅ ሰዎችን ሁሉ ያጣ ድርጅት ነው። ብዙዎቹን ወጣቶች በጦርነት ያስፈጀ ድርጅት ነው። Literally አሁንም በመድኃኒት እጥረትም በድርቅም በረሃብም በጦርነትም ህዝቡን እያስፈጀ ያለ ድርጅት ነው እና ህወሓትን ወደ ሜዳው ለማምጣት እኔ ቀና ከሆን የወንድ በር መስጠት ከቻል፣ ያለፉትን ነገሮች በ transitional justice ም ነገን በማሰብም በአንድነት መንፈስም ከጥላቻ ርቀን ከያዝነው፣ እንደውም ከህወሓት ይልቅ ትልቅ አስቸጋሪ የሚሆነው ስልጣን ላይ ያለው ትናንትን ሳያይ፣ እነዛ እንዴት እንደወደቁ ሳያይ፣ ዛሬ እነዛኑ ጥፋት እየደገመ ሀገርንም ሊያጠፋ ያለ፣ ማንንም ልሰማ አልፈልግም ያለ፣ በአቅም ደግሞ በሌላ ወገን በጣም ዝቅተኛ በሆነ performance ሀገር ሊያፈርስ ያለው ስልጣን ላይ ያለው ቡድን ነው እንጂ በህወሓት በኩል ምንም አይነት ትልቅ ጉልበት ኑሮት ከዚህ ወጥቼ ሌላ አማራጭ አለኝ የሚልበት አማራጭ ያለው አይመስለኝም። ማዚ።
መልካም። ምናልባት ከዚሁ ሀሳብ ጋር የተያያዘ አንድ ጥያቄ ላንሳ። በተደጋጋሚ ቅድምም እርስዎ ሊሄዱበት ሞክረዋልና በተደጋጋሚ ሀሳቦች ወደ ጠረጴዛ ታመጣላችሁ። በእርግጥ ሁሉንም ነገር መቃወም ነው ወይ ስራቸው እስከሚያስብላችሁ ድረስ ምርጫ ሊካሄድ ሲል ትቃወሙ ነበር፣ ምርጫው መካሄድ የለበትም የሚል፣ በኋላ በምርጫ ተሳተፋችሁ። መንግስት እንግዲህ የሰሜን እዝ ላይ ጦርነት ተቃጥቶብኛል፣ ስለዚህ ገብቻለሁ፣ ህግ ለማስከበርም አንዴም በአንድም በሌላ መልኩ ያን ምክንያት ሰጥቶ ወደ ጦርነት ሲገባም ትቃወሙ ነበር። እንግዲህ መሆኑ አልቀረም። ጦርነቱም ተካሂዷል፣ ምርጫውም ተካሂዷል። ማራዘም በፈለገበት ሰዓትም እናንተ ማራዘሙንም ስትቃወሙ ነበር። እንዲህ አይነት እናንተም ከመቃወሙ አልዘለላችሁም፣ መንግስትም የሚፈልገውን ነገር ከማድረግ ያገደው ነገር የለምና የምታመጣቸው ሀሳቦች ቅድም እንዳነሱት በተለያየ መልኩ ተቀባይነት ቢያገኙም በተለያዩ ግለሰቦችና ህብረተሰብ ክፍል ግን ደግሞ ተግባራዊነቱ የምትሉት ነገር ተግባራዊ ሆኖ መሬት ላይ ሲወድቅ አልታየም። ያ ችግር ምንድን ነው? እናንተ ማህበራዊ መሰረት ስለሌላችሁ ነው ወይስ ምንድን ነው ችግሩ? መቼ ነው ተግባራዊ ሆኖ የሚታየው?
አዎ፣ የቱ ጋ ነው point of convergency ነው። በሌላ አነጋገር እኛ እርምጃችን ጨምሮ መንግስትም ደግሞ መሄድ አቅቶት አንድ ቦታ ላይ ተገናኝተን ይሄ ወደ ውጤት የሚለወጠው የሚለውን ነገር ስታይ እንግዲህ የጀመርንበትን ነገር ማየት ነው። ማዚ፣ መንገዳችን ትክክል ለመሆኑ ወደዛ ለመሄዳችን theoretically መጀመሪያ ማየት አለብን። እንግዲህ እኛ strategic leader ነን ካል event ኦችና ለዛ ደጋፊ ነገሮች መገለጫዎች እንዳሉ ነው። መጀመሪያ point of departure ኣችን የቱ ጋር ነበረ? So point of convergence ኣችን የት ጋር ነው? እኛ ስንጀምር የኢትዮጵያ democratization አሁን አንድ ሽራፊ ቡድን በያዘው መንገድ የሚሄድ አይደለም። ይሄ የሚካሄድበት መንገድ ሁሉ ኢትዮጵያን ከጥፋት አያድናትም። ስለዚህ ሌላ አይነት modality፣ ሌላ አይነት platform ያስፈልጋል ነው የመጀመሪያው ልዩነታችን። በዚህ ሂደት ውስጥ ስንሄድ ግን ምናልባት ስንት ሰዎች ነበር፣ ቁጥራችን ስንት ነው ስትይ ቅድም እንዳልሽው እዚህም እዛም እንደው በጣት የምንቆጠር ሰዎች ልንሆን እንችላለን። አንዱ ከአንዱ ሊቀድም ይችል ይሆናል እንጂ በጣም እዚህ ግባ የማይባል እና እንደውም የምናናቅ እንደ ወፈፌም የምንታይ ሰዎች ነበር። ወራስ መንግስት በዚህ መንገድ ቁም ነገር ያመጣል የሚለው ትልቅ almost ወደ 100% የተጠጋ ነገር ነበር። በ3 በ4 ዓመት ጉዟችን ውስጥ ግን ማን decline እያደረገ ማን rising ነው መንገዱን አጠቃላይ strategic በሆነ ሁኔታ ስናየው ቅድም እንዳልሽው እኛ ትንሽ ሰዎች የነበርን ሰዎች አሁን ድርጅት መመስረት ችለናል። ምርጫ በመሳተፋችን በግልጽ ስነግርሽ ወደ 2 ነጥብ ምናምን ሚሊዮን ብር አግኝተናል። 1.3 ምርጫው ምንም እንደማይጠቅም ስላወቅን እኛ ከምርጫው በቆጠብነው ገንዘብ ትልቅ ጉባኤ አድርገን ሐዋሳ ላይ 1.3 ሚሊዮን ብር ያህል ለጉባኤ አወጥተናል። ይሄንን ያኔ የሚሰጠን ሰው ማንም የለም። እውነቱን ለመናገር በምርጫው ተሳትፈን አላማችንን አሳውቀን ገንዘብ አግኝተን ጉባኤ አድርገን ድርጅት መስርተን ሌላው ድርጅት ሁሉ decline እያደረገ ሲሄድ ህብር ኢትዮጵያና ሀሳቦቹ rise እያደረጉ ነው የመጣ ነው። ይሄንን ግን መንግስትን ደግሞ ካየሽው ምርጫ አደረግኩ ባለማግስት ነገሮች ሁሉ በዛ በኩል ያለው ነገር በህወሓትም የሆነውን ነግሬሻለሁ። አሁን በብልጽግና በኩልም በእያንዳንዱ ቀን ሽብርና ግጭት እየፈጠረ ከዛ ግጭት አተርፋለሁ እያለ እየተውተረተረ የሚኖር ድርጅት ሆኗል። ስለዚህ በመንገዳችን እኛ potentially በጣም እያደግን ያኛው በጣም እየወደቀ አንድ ቦታ ላይ converge ልናደርግ ደርሰናል። ስለዚህ ግን አሁንም ቢሆን መመጻደቅ ሳያስፈልግ ይሄ አመለካከት ወደ አንድ ነገር በሁሉም የህብረተሰብ ክፍል ታምኖበት፣ የተለያየ political spectrum ያለው ሰውም አምኖበት፣ መንግስትም ደግሞ ተገርቶ ይህን እንዲያደርግ ደግሞ ጠንከር ያለ ትግል ማድረግ የሚያስፈልግበት ጊዜ ላይ ደርሰናል። እኛም የድርጅት ቁመና ይዘናል። ማዳመጥ የሚችለን ብዙ ሰው አግኝተናል።
መንግስትም እንደማይችል ደግሞ በተግባር አይቶ ከመንግስት ራሱን disassociate ያደረገው ኃይል በጣም ብዙ ነው። ያ group think የተባለው ይሄ በመንጋ የማሰብ ነገር ተለይቶ ያ እንዳልጠፋ አድርጎ ያ defuse አድርጓል፣ ያ euphoria ጠፍቷል። ስለዚህ ጠንከር ያለ ህዝብን የሚያነቃንቅ ትግል ማድረግና የመንግስት ጥፋት ቁልቁለት ከኛ የማዳን ፍጥነት ጋራ የኛ ቀድሞ ጥፋቱን ቀልብሶ ወደ ሰላማዊ ሽግግር እንድንሄድ ካስፈለገ ይህንን ናዳውንና የመንግስትን የቁልቁለት መንገድ መቅደም አለብን። ያን ለማድረግ ደግሞ የኢትዮጵያ ህዝብም እናንተም ሚዲያው እኛም
አሁንም በሽግግር መንግስት ነው እንግዲህ አማራጭ የምታቀርቡት፣ እንደ ድርጅት ቆማችኋል። እርስዎ እንዳሉት በምርጫ ቦርድ አማካኝነት በተጠየቀው ምክንያትም ቢሆን ጉባኤ አካሂዳችሁ እንደ ድርጅት exist አድርጋችኋል። በምርጫ ቦርድ ስትመዘገቡ እንግዲህ በምርጫ የምትሳተፉ ድርጅት ተብላችሁ ነው የምትመዘገቡት። ግን አሁንም ዛሬም የምታወሩት ግን ስለ ሽግግር መንግስት ነው። የሽግግር መንግስት ለማቋቋም ድርጅት ምን ያደርጋል?
Well, necessarily ድርጅት አያስፈልግም። ግን ደግሞ በህጋዊ ሆኖ በሀሳብ የሚመራው organized የሆነ ትግል መምራትና በተበጣጠሰ ሁኔታ መሄድ እንደ ኢትዮጵያ ባለ ከባድ ሀገር ውስጥ ድርጅት በጣም አስፈላጊ ነው። ስለዚህ ከዛ አንጻር የድርጅት መኖር necessarily ለምርጫ ብቻ የሚፈለግ አይደለም። የ democratization ና የፖለቲካ ትግል እና የሰላማዊ ትግል ምርጫና ምርጫ ብቻ አይደለም። ብዙ አይነት የትግል ስልቶች አሉ በሰላማዊ መንገድ የሚደረጉ። ከዛ ውስጥ ደግሞ መንግስትን መተቸት፣ ድካሞችን ማሳወቅ፣ ለእውነት መቆም እና የተለያዩ ወቅቱን የሚመጥን አማራጮችን ማቅረብ ከሰላማዊ ትግል ውስጥ አንዱ ስለሆነ አሁን ለምንገኝበት ሁኔታ የሚመጥነው የትግል ሀሳብ ይሄ ነው ብሎ በህጋዊ መልኩና በተደራጀ መልኩ መጠየቅ እኔ ተገቢና ወሳኝ ነገር ይመስለኛል። ማዚ።
እንዴትስ ነው approach ኡ? እንግዲህ የሽግግር መንግስት የሚለውን ነገር ሌሎች ሰዎች የሚያነሱባችሁ ትልቁ ጥያቄ ደግሞ of course እሺ አማራጭ ነው የሽግግር መንግስት። የሽግግር መንግስት ሲቋቋም የመጀመሪያው ነገር እንግዲህ በዛ የሽግግር መንግስት ውስጥ ሊሳተፉ ተብለው የሚታሰቡ አካላትን እንደው በሰነድ ደረጃ ያስቀመጣችሁት በዚህ መልኩ ቢቋቋም ያላችሁት ነገር አለ ወይ? እንደው ዝም ብሎ ከማለት የዘለለና አንዳንዴ ቀጥታ ዝም ብሎ attack ለማድረግ ብቻ መንግስት ምርጫ ሲል አይ የሽግግር መንግስት ነው የሚሻለው፣ መንግስት በቃ ከአቅሜ በላይ ሆኗል ጦርነት ውስጥ ሊገባ ነው ሲል ለምን ጦርነት ውስጥ ይገባል? እንዲሁ ከመቃወም በዘለለ በዚህ መልኩ ነው የሽግግር መንግስት ሊቋቋም ይገባል የምትሉት ነገር?
እሱማ አለ እኮ ማዚ፣ እንደው ያንን ለማየትና ወደዛ ላለመሄድ በጣም ስለሚፈሩት መንግስትም ብዙም ህዝብ ደግሞ ቅድም እንዳልሽው ኢትዮጵያ ውስጥ አሁን ብዙ አስፈሪ ነገር አለ። ሀገር ይፈርስ ይሆን ወይ፣ ሰላማችንን እናጣ ወይ፣ ያለውን ነገር ደግሞ አበላሽተን fear of the unknown የሚባለው ነገር ይሄ ለውጥን የመፍራት natural የሆነ tendency አለ። ያ ስላለ የኛ ሀሳብ ደግሞ risk ይዞ ይመጣል። ብዙ ሰላማዊ ሰው ደግሞ የተለየ risk መውሰድ አይፈልግም። መሪ ስትሆኝ ደግሞ እንደዛ ነው። Risk መውሰድ አለብሽ። Risk ኡ ግን calculated የሆነና የተመጠነ የምታገኚው ጥቅምና የወሰድሽው risk balanced የሆነ እንዲሆን ያስፈልጋል። በዛ በዛ ምክንያት ሰው ስለሚፈራው እናንተን ሚዲያዎችን ጨምሮ ያንን ነገር ለማስተናገድ አቅም ታጡ ነበረ። ስለምን ቅድም እንዳልነው ሀገሩ ሊፈርስብን ይችላል። ካሰብነው ነገር ነገሮቹ ምንድነው unintended consequence የሚሉት አይነት ነገር ይመጣል ብሎ ስለሚፈራ ነው እንጂ እኔ እኮ ወደ እስር ቤት ሲሄድ ከቤቴ እንደ document ተይዞ ለክስ የቀረብኩበት የሽግግር መንግስት ሰነድ አዘጋጅታችኋል በሚል ነው። ልደቱም ሲከሰስ የቀረበበት ነገር እሱ እንደውም ወደ ክስም ሂዷል ነገሩ። እዛ ደረጃ ሁሉ ሲደርስ የነበረው ይህንን የሽግግር ሂደቱ ምን መምሰል አለበት፣ የኢትዮጵያ የሚቃረኑ የፖለቲካ ሀሳቦች ምንድን ናቸው፣ እነዛ እንዴት ይስማማሉ፣ በሽግግር ሂደቱ የሚሰሩ ስራዎች ምን ምን ናቸው፣ እነዛ የውክልና ደረጃስ ምን የሚሉት ነገሮች ሁሉ በግልጽ የተሰሩ ቢያንስ መነሻ ሆኖ መነጋገሪያ የሚሆን ሰነድ necessarily እኛ ያልነው ብቻ ይሆናል ማለት አይደለም። For some reason በእኛው የፖለቲካ ዝንባሌያችን ሊሆን ይችላል፣ ደጋግመን ለራሳችን የነገርነው ነገር ሊሆን ይችላል። በብዙ ሰው ተቀባይነት ላይኖረው ይችላል። ሁሉም ነገር ግን መነጋገሪያ ሆኖ መጀመሪያ ለሚሆን እርሾ ለሚሆን ስራ የሚሆን ቁልጭ ያለ የተጻፈ ነገር በዛ ምክንያትም ዋጋ የከፈልንበት ግልጽ ሰነድ አለን እና የእሱ መኖር አይደለም እሱን የመፍራትና ለመቀበል ዝግጁ አለመሆን ነው ያለው። ግን ያንን hopefully ወደፊትም የበለጠ አሁን እንግዲህ ቅድም ባልናቸው መሰረት አዲስ ነገር የማየትና የመፈለጉ ነገር እየመጣ ስለሆነ ይሄ የሚሰባበረው መንግስትም ከምንም ነገር እንደማያድን ህዝቡ እያወቀ ስለመጣ ያንን አድማጭ ስላገኘ በሰፊው በየማብራሪያው የምንመጣበት ይሆናል። እሱ ግን ያለ ነገርና
መንግስትስ እንደው ተቀባይነት ያስገኝም አያስገኝም የመንግስት character ነው ብለን እንውሰደውና እናንተ ተቃዋሚዎች ራሳችሁ ተቀራርቦ የመስራት አቅም አለ። እኔ ለሁሉም በሚባል ደረጃ የኢትዮጵያ ፖለቲከኞች የማነሳው ጥያቄ ነው። ለእርሶም ደግሞ ብዙ ጊዜ ኢንጂነር ይልቃል የሚለው ነገር እንደዚህ አሉ፣ በቃ ከሽግግር መንግስት ጋር ከእንደዚህ አይነት ሀሳቦች ጋር ተያይዘው ይነሳሉ እንጂ ከሌሎች የፖለቲካ ድርጅቶች ጋር ተቀራርቦ ከመስራት ይልቅ የራሳቸውን cult እየገነቡ ነው የሚቀጥሉት ትባላላችሁ።
እሱ እውነት ነው፣ ምንም ጥያቄ የለውም። ምክንያቱም በውጤት ስንለካ ምንም ስለሆነ በሀገራችን ላይ የደረሰው ጉዳትና እኛ ፖለቲከኛ ሆነን ያለንበት ያመጣነው ውጤት በሂሳብ ሲሰራ ኪሳራ ነው አይደለ? Deficit ነው የሚያሳየው። ስለዚህ ያ ስለሆነ በውጤታማነት ደረጃ ውጤታማ አይደለንም አጠቃላይ የኢትዮጵያ ፖለቲከኞች የሚለው ግምገማ አለኝ። ግን ከዛ ውስጥ ደግሞ በድርሻ በድርሻ ሲለካ፣ በአስተዋጽኦ ሲለካ፣ ለዚህ ነገር ቀና መንፈስ በማሳየት ረገድ ከተባለ እንደው ጊዜው አይደለም በአደባባይ የሚነሳውን ወቀሳና እንትን ስም ማጥፋት ለምናጠራበት ጊዜ ላይ አይደለም አሁን ያለ ነው። ያም ደግሞ ብዙ ቁም ነገር የለውም በሚል እንጂ በእኛ በኩል ያለው ድካም ሁልጊዜ ድካማችን ይህንን ለማምጣት እኔ እንደው ታሪክ የሁሉ ቢነገር በአደባባይ የሚወራው ነገርና ፓርቲዎችን ወደ አንድ ነገር ለማምጣት የደከምኩት ድካም ቢነሳ ድካሜ ሁሉ ውጤት አላመጣልኝም ብዬ ነው የምነግርሽ። ከአንድነት ጀምሮ ወደ ፖለቲካው ስንመጣ እኛ በኢንጂነር ኃይሉ ሻውልና በብርቱካን ቡድን ውስጥ ያለውን ኃይል ለማስታረቅ ሲባል ነው እኔ በሽምግልና ውስጥ የበለጠ ነገሮችን ወደዚህ ደረጃ የደረስነው። ከዛም አንድነት ውስጥ በነበርን ጊዜ ብርቱካንን እንደዚህ በሚል አዲስ ድርጅት አናቋቁም ብለን ሰማያዊን ለ2 ዓመት በኩል ብዙዎቹ በእድሜ የገፉት ሰዎችና ፈርመው የመጡት ሰዎች ሞቅ ያለ ትግል ላለማድረግ ሲፈልጉ የብርቱካንን እስርና ሁኔታ ሲያቃልሉት ብዙዎቻችን ወጣቶችና የተወሰኑ በእድሜ የገፉና ፕሮፌሰር መስፍንን የመሰሉ ሰዎች አዲስ ድርጅት አናቋቁም ብርቱካን እስከምትፈታ ድረስ፣ ድርጅቱ መልክ እስከሚይዝ ድረስ ብለን ለ2 ዓመት ያንን መልክ ለማስያዝ በሽምግልናም በምንም በፖለቲካ ትግልም በጉባኤም ስንለፋ ከነበሩት ሰዎች ነኝ። እንግዲህ እሱም አልተሳካም። ሰማያዊ ተመሰረተ። አንቺም የነበርሽበት በሰማያዊም ስንሄድ ዘጠኙ ፓርቲ፣ 11ዱ ፓርቲ፣ 33ቱ ፓርቲ እየተባለ ያንን ለመመስረት ሰማያዊ እርሾ ሆኖ መከራውን ሲያይ የነበረ ድርጅት ነው። ከዛም በኋላ ሰማያዊ ሲበላሽ ያንን መስርተን ከዛ መሰባሰቢያ ይሆነናል። ግንቦት ሰባቶችም ከውጭ ሲመጡ ሌላውም ሲሆን አብንንም ምንንም ብለን ድካማችን ያ ነበር። ግን በአጭር ጊዜ ፍላጎትና የሚዲያው ፕሮፓጋንዳ የተወሰኑትን ይዟቸው ይሄዳል። ከዛም በኋላ አብሮነት ብለን ከኢዴፓ ጋር ኢሃን ህብር ኢትዮጵያ ስንደክም የነበረው በዛ ነው። ሌሎችንም አብንም መጨመር እስክንድርን ባልደራስን ለመጨመር ይሄ ሁሉ ከድካም ያለፍንበት ጊዜ እና አሁንም ቢሆን ይሄ ነው። እኔ እንደነገርኩሽ ይሄንን ማላነሳው ብዙ ጊዜ አንደኛ ለአንቺ መልካም ነገር ብለሽ የደከምሽውን ስትናገሪ ሌሎችን embarrass ማድረግ ይመስላል። ሌሎችን አፈንጋጭ ብለሽ ፈርጀሽ የተለየ ውጤት ለማምጣት ይመስላል። እንደዚህ ተናግሬ አላቅም። እኔ ግን ይሄ ሁሉ ድካም አሁን recorded የሆነ documented የሆነ አገርም ያውቀው ነው። ብዙ ሰው ብትጠይቂው ግን ይልቃል አብሮ መስራት አይችልም ነው የሚልሽ።
በድርጅት ድርጅት በመቀየር ነው።
እንደዛ ነው የሚልሽ በሚዲያ። ግን ይሄ ሁሉ ነገር ሲሆን የነገርኩሽ ነው። በቃ ሰማያዊን ላለመስራት ብርቱካን እስከምትፈታ ለመጠበቅ 2 ዓመት ደክመናል። ግን መጨረሻ ላይ ይቅርታ ጠይቃችሁ እንደዚህ ብላችሁ እንደዚህ ብላችሁ ካልገባችሁ ነው ያለው። ሰማያዊን ሁሉ እንኳን ስንመሰረት የጠራናቸው እንግዶች የምታስታውሺ ዶክተር ነጋሶ ጊዳዳን፣ ኢንጂነር ኃይሉ ሻውል አሟቸው አልተገኙም፣ ተወካይ ላኩ እንጂ ዶክተር ነጋሶ ሰማያዊ ሲመሰረት የነበሩ ሰው ናቸው። 33 ፓርቲ ተብሎ ያንን ምንድነው transitional የሆነ local election ነበር። ያንን boycott ስናረግ ተገናኝተን ከማናውቃቸው ሰዎች ከእነ አቶ አስራት ጣሴ ጋር ሁሉ ለዶክተር ነጋሶ ደውዬላቸው እኛ ተገናኝተን ናዝሬት ላይ ስብሰባ ሲደረግ ያንን አቋም እንድናንጸባርቅ የመያድ ሰዎችን ሰማያዊ ቢሮ ጠርተን የአንድነት ቢሮ እንደነገርኩሽ ከተለያየም በኋላ ከነጋሻ አስራት ጋር ተነጋግረን ዶክተር ነጋሶ ሁሉ በዚህ ስራ አድንቀውኝ ፓርቲዎች ሁሉ boycott ሲያደርጉ የዛን የአዲስ አበባ ምርጫ እርሾ ሰማያዊ ነበር እና ድካሙ አለ። አሁንም ቢሆን አልተሳካልንም። ነገር ግን ከበፊቱ የፓርቲ ሽኩቻ ስላለፈ የሀገራችን ጉዳይ አሁን ደግሞ የ social media ዘመን ስለሆነ ለሁሉም የሚበቃ ሀገርም ስላለን እኔ እንደው እንደ ጥሪም ጭምር የማደርገው የማዛ መኖር የሆነ ሚዲያ መኖር አንዱን አንዱ የሚያጠፋበት ጊዜ አይደለም። በቃ በራሱ ገጽም ሰው ለመናገር ከፈለገ ሀሳብ ካለ የትም ቦታ ይታያል እና የግል ፍላጎቶችን ትተን ሀገር እስከ ማጣት የሚያደርስ ችግር ላይ ነው ያለነው። ይህንን ተሰባስበን ማድረግ እንዳለብን ውጤት እንዳላመጣን ይሰማኛል። ያንን ደግሞ ለመወቃቀስ ሳይሆን ያነሳውልሽ ፍላጎቱና እንትኑ እስከ ዛሬዋ ሰዓት ድረስ ያ እንደሆነ በህብር ኢትዮጵያ በኩል በደንባችን ላይ ሁሉ በግልጽ የጻፍነው ነገር ስለሆነ እንደው በዚህ አጋጣሚ ጥሪዬንም ለማስተላለፍ ፈልጋለሁ። ተስፋም አለን፣ ስጋትም አለን እዚህ ጊዜ ላይ። ስለዚህ በትልቅ ተስፋና በከባድ ስጋት ውስጥ የሚኖር ሰው ትናንሽ ፍላጎቶቹን ግምት ውስጥ ማስገባት የለበትም። ለትልቁ ነገር መተባበር አለብን። እስካሁን ግን ውጤት ያላመጣንበት የኛው የግል ጠባይ ስለሆነ እንደው ከዚህ መውጣት አለብን የሚል ሀሳብ አለኝ።
መልካም። አሁን ካነሱልኝ ሀሳብም በመነሳት የሰላማዊ ትግል ሂደቱ የነበረውን ድካም የተሄደበት up and down ነው። ከዛ በኋላም ደግሞ አሁንም መግቢያችን ላይ እንዳነሱት በጣም በ strongly ጦርነትን እንደማይደግፉ ነው የሚያብራሩልኝ ያለው እና እኔም የሚገባኝ እንደዛ ነው። ግን ከቅርብ ጊዜ ወዲህ ደግሞ የሚታዩበት አንድ attachment አለ። ሰሞኑንም በማህበራዊ ሚዲያ ላይ መነጋገር የነበረው በተለይ ከፋኖ ጋር ተያይዘው ባህር ዳር ላይ እግር አብዝተዋል። እግር ማብዛት ብቻ አይደለም፣ እዛ አካባቢ ካሉት በትጥቅ ትግል ተደራጅተው ካሉ አካላት ጋር በይፋ መታየትና ደግሞ ሀሳባቸውን እንደ መደገፍ ስለሚቆጠር አሁን እርስዎ ከሚሉት ጋር fallacy አይፈጥርም ወይ?
Fallacy አይፈጥርም። አንደኛ በትጥቅ ትግል ከተደራጀ ኃይል ጋር አልተገናኘሁም። እኔ የተገናኘው ከነ ዘመነ ካሴ ጋር ነው፣ ከነ አስረስ ጋር ነው። እነዚህ ሰዎች ደግሞ አስረስ by profession lawyer ነው። ዘመነ ሳያውቀው በረሃ የነበረ ሰው ነው። ከዛ ጀምሮ ሲማር ጀምሮ ጎበዝ ተማሪና በጥሩ ውጤት ትምህርቱን የጨረሰ ሰው፣ ሰላማዊ ሰው፣ አገሩ በፈለገችው ጊዜ ግን ጓደኞቹን አስተባብሮ ዘመቻ የዘመተ ሰው ነው።
ታጣቂ አይደሉም።
መንግስት ስለዚህ ታጣቂ አይደሉም።
ታጣቂ አይደሉም ነው የሚሉት? እነሱ እኮ በትጥቅ
Traditionally ፋኖ የሚባል በአማራ ሕዝብ ዘንድ ያለ እሴት አለ። በዛ መሰረት ሀገር ችግር ውስጥ በገባ ጊዜ፣ ሰላማዊ ሰዎች ችግር ውስጥ በወደቁ ጊዜ ከሰላማዊ ሕይወታቸው ተነስተው ለሀገር እና ለሕዝብ ወገንተኝነታቸውን የሚያሳይ የነበረ ነገር ያለ ነው። ከዛ ባለፈ ጠመንጃ ይዘዋል ካልሽኝ ከሆነ the right to bear arms በኢትዮጵያ ሕግ ተመዝግቦ የተፈቀደ ነገር ነው። ስለዚህ አማጺ ቡድን፣ የታጠቀ ቡድን አይደሉም እነዚህ ሰዎች።
እርስዎ እንደዛ ሊገልጿቸው ሊረዷቸው ይችላሉ። ግን እነሱ ራሳቸው እንደዛ ይገልጻሉ እንዴ?
ወይ እነሱም እንደዛ ነው የሚገልጹት።
የአማራ ትግል፣ የአማራ ፖለቲካ የሚመለሰው በትጥቅ ትግል ነው ብለው ራሳቸውን የአማራ ህዝባዊ ኃይል
አሁን እኮ አስረስን ብትሄጂ እኮ ከፍተኛ ፍርድ ቤት ወይ እዚህ አዲስ አበባ መጥቶ ታገኘዋለሽ ወይ እዛ ይሆናል። እስከ ቅርብ ጊዜ ድረስ የጸረ ሙስና አቃቢ ሕግ የነበረ፣ አንዳንድ ጊዜም part time ሆኖ ባህር ዳር ዩኒቨርሲቲ የሚያስተምር፣ እንደዛ አይነት ባለሙያ ሰው ሆኖ ሲቪል ሆኖ ባህር ዳር ላይ የሚኖር ሰው ነው እና ይሄን ሰውዬ ስለ ወንጀል፣ ስለ ትጥቅ ትግል፣ ስለ ምን የምታወሪኝ? መንግስት ይህንን በፖለቲካ ስለሚፈራ እንግዲህ የተለየ ነገር የሚባለው ነገር ማለት ነው፣ እንደ ስጋት የሚወራውን ነገር ማውራት ካለብን ማለት ነው። አሁን መንግስት የዜጎችን ደህንነት ማስጠበቅ አልቻለም። የደህንነት ስጋት ሁሉም ሰው አለበት። ከዛም አልፎ ደግሞ የአማራ ህዝብ ከባድ ስጋት ላይ ነው። ስለዚህ ትጥቅ መፍታት አያስፈልግም። የበለጠ እንደውም መሰረታዊ ወታደራዊ ስልጠና ሁሉም ወጣቶች መውሰድ አለባቸው። ይህን ነገር ደግሞ በተጠና የጋራ manual ባለው መልኩ፣ leadership ባለው መልኩ ማድረግ ያስፈልጋል። ያ የተበታተነ natural የሆነው የአማራ የጠመንጃ እውቀትና ዝንባሌ ብቻውን አላዳነንም፣ መሪ አላፈራንም። ለሚመጣ ጥቃት ሁሉ ተጋልጠናል፣ ብዙ ዋጋ ከፍለናል። ስለዚህ አሁንም ቢሆን imminent የሆነ ስጋት ስላለብን ያንን የፋኖን መሰረታዊ ሀሳቦች በሁሉም ወጣቶች ስነ ልቦና ውስጥ ተቀርጾ ለምን እንደሚታገሉ አውቀውት የጋራ ማሰልጠኛ standard manual ተዘጋጅቶለት መሰራት አለበት ብለው በአደባባይ የአካባቢ አስተዳደሮች እየተገኙበት፣ አንዳንዶቹ በዩቲዩባቸው በምን እየቀረጹት የሚደረግ ነገር አለ። ይሄ ሁሉ ነገር ደግሞ ለምን መጣ ካልሽኝ መንግስት ደጋግመን እንዳልነው word ኡ cliché እስከሚመስል ድረስ የመንግስት ተቀዳሚ ተግባሩ የሆነውን የዜጎችን ደህንነት ማስከበር ባለመቻሉ ነው። ነገር ግን መንግስት ሰው እየሞተም ቢሆን፣ ችግር እየበዛም ቢሆን፣ እየተወረረም ቢሆን እኔ በስልጣን ላይ ልኑር፣ ምናልባት አማራ ክልል አካባቢ ያሉ ሰዎች እንኳን የጠመንጃ ልምድ ኑሯቸው፣ እንኳን የፖለቲካ ፍላጎት ኑሯቸው፣ እንኳን ተደራጅተው እንዲሁም ቢሆን ለእኔ አይተኙልኝም። ስለዚህ ጠመንጃ ከያዘ ዘመነን በምንም ነገር ስሙን አጥፍቼ፣ ታሪኩን አጥፍቼ፣ ለመንግስት ስጋት አድርጌ አናርኪ ነው ብዬ ማጥፋት አለብኝ ነው መንግስት። እንደዚህ ሲል ደግሞ እኔ መንግስት ስራህን መስራት አቅቶ እየተንገዋለልክ፣ እናቶች ሲታረዱ ምንም ነገር ያላልክ ሰውዬ፣ ዘመነ ወጣቶችን መሰረታዊ ወታደርና ስልጠና ስላስተማራቸው ስጋት ከሆነብህ አንተ ነህ ዞር ማለት ያለብህ፣ ስራህን ያልሰራ በመንግስት ግብር በመንግስት ቦታ ላይ እንጂ ዘመነ አይደለም። ሀገሪቷን ስታስወራት አንተ ግብር እየተከፈለ፣ ወታደር እየሰለጠነ፣ ደህንነት ይዘህ እኮ ህዝብ ዝመቱልኝ ያለ መንግስት እኮ ነው። ይህ እኮ ማለት የመንግስትን ውድቀት ነው እኮ literal የሚያሳይሽ እኮ። ተጨማሪ ገንዘብ ሁሉ እኮ ለውትድርና ማዋጣት አያስፈልግም ነበር for that matter መንግስት ቢኖረን። ስለምን በጀት አለው፣ ፕላን አለው፣ ደህንነት አለው፣ የሰለጠነ ሰው አለው። ስለዚህ ሌላው ሲቪል ስራውን እየሰራ መንግስት ነው ያንን ጦርነት curb ማድረግ ያለበት፣ ለዛውም እርስ በርስ ጦርነት ከመንግስት ጋር። Unfortunately ግን ያልሆነም 20 30 ዓመት የአማራ ክልልንና የአፋርን ክልል ወደ ኋላ መልሶ የትግራይንም ራሱ የሚያስተዳድረውን ጭምር እንደዛ አድርጎ በድርቅና በረሃብ ጭምር ችግር ውስጥ ከቶን ድረሱልኝ በህዝባዊ ጦርነት ካልሆነ አልወጣውም ያለ ህዝብ የሞቱ ሰዎች ደማቸው ሳይደርቅ ዛሬውኑ የእነዚህን ሰዎች manual ጽፎ ስም ማጥፋት፣ ትጥቃቸውን ለማስፈታት በተለያየ መንገድ የእሱ የሆኑትን ወገኖችን ሁሉ እያደረገ የውሸት ዜና ሁሉ በተለያዩ መንግስታት፣ የክልል መንግስታት እያሰራ ስም የማጥፋት ዘዴ አድርጓል። እንዲህ ያለውን ነገር ደግሞ በድፍረት መናገር፣ መንግስትን መተቸት ስራችን ነው። እኒህም ሰዎች ፍጹም ሰላማዊ መሆናቸውን መንግስት መዓዛ ሽብርተኛ ናት ሲል ተከትዬ ሽብርተኛ አልልም። እኔ ግንቦት 7 ሽብርተኛ ተብሎ በፓርላማ ተፈርጆ አማጺ ኃይል ብዬ ነው መግለጫ የማወጣው ሰማያዊ ቢሮ ውስጥ ተቀምጬ ያኔ። ታዲያ አሁን የማውቀውን ጓደኛዬን አብሬ ፎቶ ስነሳ ከሽብርተኛ ጋር ተነስተሃል ሲለኝ እንዴት ልሰማው እችላለሁ? However ይሄንን ስርዓት ፈጥሮ 30 ዓመት ሙሉ all this mess ያመጣ መንግስት ስልጣን ላይ ተቀምጦ በዛ ላይም ደግሞ ያ መንግስት ደህንነት ነው ሰላይ ሆነው ሊያጠፉን ግንቦት 7 ኤርትራ ውስጥ ተቀምጦ ሽብርተኛ ተብሎ እኔ አማጺ ኃይል እያልኩ እነዚህ የመንግስት ትላልቅ ባለስልጣናቶች ሁሉ አንድ ጊዜ ፋና ኤፍኤም ባዘጋጀው ሸራተን ስብሰባ ውስጥ ግንቦት 7 ደርግ መውረድ ነበረበት ብላችሁ እናንተ እነ በረከት ሲመሩት የነበረ ስብሰባ ላይ ካለ ግንቦት 7 እናንተ ካልተወገዳችሁ ኢትዮጵያ ዲሞክራሲ አትሆንም ብሎ ቢል ምንድነው ብዬ አገር እያዝ ያኔ የህወሓት የሌለ ባለስልጣን የለም ከሞተው መለስ በስተቀር። ያን እንደዛ እውነት የተናገርኩኝ ሰው በሰላም ፍጹም በሰላም በሚኖር ሰውዬ ምንም ነገር ያላደረጉ እንደውም መንግስት ያልሰራውን ስራ ሞተው የሰሩትን ሰዎች ሽብርተኛ ናቸው ለስልጣኔ ስጋት ስለሆኑ ላጥፋቸው ሲል እኔ ውሸታም ካልሆንኩ እኔ ከሃዲው ካልሆንኩ በስተቀር እነዚህን ሰዎች መደገፍ ግዴታዬ ነው። ስለዚህ አሁንም ቢሆን የነዛ ሰዎች መደራጀት፣ የነዛ ሰዎች እውነት መናገር፣ የነዛ ሰዎች መሞት ለሀገርም ለሕዝብም ነው። Nothing violence። እኔ ምንም ነገር አላየሁባቸው። 20 ባንክ ሲዘርፍ ያየሁትን እነሱ ጋር አላየሁም። እናቶችን በአሰቃቂ ሁኔታ ሲገሉ፣ ንብረታቸውን ሲያወድሙ፣ ከአካባቢው ሲያጸዷቸው በማንነታቸው ምንም ያላረገ ሰው equivalence ሰርቶ እነዚህን ሰዎች ከነዛ ጋር እኩል ለማድረግ ይፈልጋል። ይህንን መንግስት ልሰማው እፈልጋለሁ። ስለዚህ ይሄ በምንም ታምር የሚታሰብ ነገር እንዳልሆነ እንደው የውስጤንም አጋጣሚ ስለጠየቅሽ ለመግለጽ ነው። ማዚ።
መልካም። ምናልባት አብራችሁ ትሰራላችሁ እንዴ? በዚህ ደረጃ የምትደግፏቸው ከሆነ እንደ ድርጅት አብራችሁ የምትሰሩበት ground አለ?
ምንም እኮ አብረን የምንሰራው ነገር የለም እኮ። አሁን ሰው እንዳይሞት ምንድን ነው ራስን የመከላከል መብት ተፈጥሯዊ ነው። ህገ መንግስትም የሚደግፈው ይመስለኛል። ሰው ሊገልሽ ሲመጣ ጠባቂ ካጣሽ ዜጎች ተደራጅተው አካባቢያቸውን ቢጠብቁ መንግስት አልጠብቃቸው ካለ እኔ healthy ነገር ነው፣ appreciate አደርጋለሁ። ምክንያቱም መንግስት ስለሌለ። መንግስት ቢኖር እኮ የሁሉ ነገር እንትን ያለ የራሳቸው ቤተሰቦችም ምን ጠመንጃ ይዘህ ትንገዋለላለህ፣ ወደ እርሻ ሂድ፣ ወደ ስራ ሂድ ይሉታል እኮ። አሁን እኮ የፋኖ ድጋፍ በአማራ ክልል እኮ ለጉድ ነው እኮ የምታየው። ለምን መንግስት እንዳላስጠላቸው ስላወቁ። ስለዚህ መንግስት the moment ስራውን መስራት ሲመጣ automatically ይሄ ይጠፋል በዚያ ጊዜ።
ስራውን ባልሰራም ግን ልኖር ነው። ሰው እየተገደለ፣ ሰው እየተራበ፣ ሀገር እየፈረሰ እኔ መንግስት ልሆን፣ ምናልባት ነገ እነዚህ ሰዎች ከህዝብ ድጋፍ ስላላቸው ስልጣኔን ያሰጉኛል እና እኛ የምናስበው ከማን ነው? ስለዚህ ከእነሱ ጋር አንተ በጠመንጃ በዚህ ነው፣ እነሱም በጠመንጃ መንግስት ለመገልበጥ ምንም የኢትዮጵያን መንግስት በሰላማዊ መንገድ መለወጥ አዋጭ ብቻ ሳይሆን አማራጭ የሌለው መንገድ እንደሆነ ጠንቅቀው ያምናሉ እነሱ። የአማራ ክልል ባለስልጣን ለመሆን ነው ወንድሞቹን የሚገለው እዛ ምንድን ነው? የእኛ ፍላጎት ሀገር እንዴት ይዳን፣ እንዴት ሰላማዊ ሰዎች ሳይሞቱ ወደ ሽግግር እንሂድ፣ በዛ ጊዜ ደግሞ ሌሎች ሊያጠፉን በንቃት እየመጡ imminent የሆነ አደጋ ስላለ ራስን ስለመከላከል እንጂ በመንግስት ኩዴታ ማድረግ፣ for that matter መንግስት ራሱ እየወደቀ ነው እኮ አሁን እኮ። የዚህ ነገር መኖር አስፈላጊነት መንግስት ስራውን ባለመስራቱና መንግስት fail በማድረጉ የመጣ ነገር ነው እንጂ በጠመንጃ የምታስወግጂው መንግስት አይደለም። አሁን ያለው መንግስት ራሱ የወደቀ መንግስት ነው እውነቱን ለመናገር። እና ምንም ይሄ ተቀናጅተን እንዲህ እንዲህ ልናጠፋው የምንፈልግ ነገር አይደለም። መንግስት ራሱ እየወደቀ ያለ ግን ይሄ የመንግስት ውድቀት ሀገራችንን ሳይጥል እንዴት አድርገን ትራንዚት እናድርግ ነው ስጋቱ። ስለዚህ በስልጣን ወሳጅነት በኩዴታም ወይም ደግሞ በውንብድናም የሚታማ ሰው አላየሁም። የዛ አይነትንም ነገር መንግስትም ቢሆን መረጃ ሲያቀርብ አላየንም። For that matter ከሳሻቸው ራሱ ተጨባጭ የሆነ ነገር ላጥፋቸው political motive አላቸው ነው እንጂ።
መንግስት እንደው እንደዚህ መፈንቅለ መንግስት የሚለው ነገር ላይ ባይገባም እዚህ ጋር አንዳንዴ አሁን ያነሷቸው ሀሳቦች እንዳሉ ሆነው ሁለት ታጣቂ ኃይል እንዴት ይኖራል በአንድ ሀገር ላይ? እርስዎም እንዳሉት power monopoly በመንግስት ነው መሆን ያለበት አይደል? አለው ቅድም ብለዋል አይደል? ስልጣን ስለዚህ ሁለት የታጠቁ ኃይሎች በአንድ ሀገር ላይ ሲኖሩ ለህዝብ ስጋት አይሆኑም ወይ?
የለም፣ ጠፋ፣ እሱ ጠፋ። Well, ይሄ theoretical ይሆናል ማዚ። ይሄ እኮ ስጋት የሚሆነው down the line ችግር ያመጣል ነው አይደል? አሁን already እኮ እዚህ ሆነን እኮ ያለ ነው። መንግስት ጠፋ፣ መንግስት የለም፣ መንግስት ድረስልን። አሁን ከደቡብ ኢትዮጵያ አንድ ሰው በጀርመን ድምጽ ላይ አንድ ቪዲዮ አይተሻል? እንደው መንግስት አለ ወይ፣ የክልል መንግስት አለ ወይ፣ ድረሱልን እናት ብሎ ነው እኮ የሚጮኸው ሰውዬ። ስለዚህ ሰውዬ እኮ ለምን አናወራም? ነገ ተደራጅቶ መንግስት ይገለብጣል ከምንል መንግስት እንዳይገለበጥ የመንግስትነትን ስራ ስራ። በቃ አውቶማቲክ ነው አልኩሽ እኮ።
መንግስት
የለዚህ መኖር ሰው
secured ከሆነ interest ሊል ይችላል። ያን መንግስት የሚለውን እንትን
ምን ያደርግላቸዋል እነሱ መሳሪያ ማዚ። አሁን እኮ በግልጽ ስንነጋገር ደፈር ብለን መነጋገር ስላለብን አንድ ሰው መሳሪያ ይዞ ለምን ይዞራል? Security ከተሰማው። ሰዎችም በ group ም ሆነ በግለሰብ insecured ናቸው በአብይ መንግስት። Insecured ስለሆነ ደግሞ በሬውን ሽጦ መሳሪያ ገዛ። በተግባር ከተማ ሲፈርስ እያየን፣ በተግባር አንድ ቤተሰብ 9 10 ነው ሲቀበር እያየን፣ በስካቫተር ሲሆን እንዴት ይሁንና ይሄ ሰው መንግስት አለ ብሎ እንዴት ብሎ ዝም ብሎ ይቀመጥ? Converse ኡን እስኪ ንገሪኝ። እነዚህ ሰዎች እንዴት ዝም ብለው ይቀመጡ? ዝም ብለው ይሞቱ? እና የዚህን ነገር የወለደው ያንን theoretically የምናውቀውን monopoly of violence የመንግስት ነው። መንግስት ያስፈለገበት ምክንያት ዋናው ነገር ህዝብ ከመንግስት በፊት አለ። የመንግስት አስፈላጊነት ደግሞ ደካሞችን ከጉልበተኞች እንዲጠብቅ ከራሳችን ስልጣን ከፍለን፣ ግብር ከፍለን ፖሊስ፣ ደህንነት፣ መከላከያ አቁመናል፣ እሱ ይጠብቀናል ነበር። He failed to do that። አሁን ያለው መንግስት ጮህና 4 ዓመት የግድያው rate ጨምሮ እንደሆነ እንጂ አልቀነሰም። የሟቶቹ የሚሞቱበት ነገር ጭካኔና አይነት ጨምሮ እንደሆነ እንጂ አልቀነሰም። እና ሰዎቹን አትታጠቁ የምትያቸው እንዴት ነው? ዝም ብላችሁ ሙቱ ብቻ ነው የሚታየው እሱ ነው። ስለዚህ ያ theoretical የምንመጻደቅበት ነገር ኢትዮጵያ መሬት ላይ አይሰራም። እንዲሰራ ሰው የሚገደልበት ነገር በመንግስት መደበኛ ስራ ላይ ታይቶ ያይቁምልን ነው።
መልካም፣ ወደ ሌላ ሀሳብ ልምጣ። በእርግጥ ከዚህ ጋር ተያያዥ ነው። በተለይ የአማራ ክልል ጉዳይ፣ የአማራ ፖለቲካ እንደ አጠቃላይ ጉዳይና የአዲስ አበባ ጉዳይ በአንድም በሌላ መልኩ አጀንዳ እየሆነ አዲስ አበባ ላይ ሰሞኑንም ሲነሱ የነበሩ፣ በእርግጥ ሰሞኑን ያው immediate cause ኦች የሚያነሷቸው የሆኑና አጠቃሎ የዚህ ከኦሮሚያ ልዩ ጥቅም ጋር፣ ከዛ እንደገና አዲስ አበባ በኦሮሚያ ክልል አስተዳደር ውስጥ ናት በሚል መነሻነት አጠቃላይ የዲሞግራፊ ቅየራው በቃ አጀንዳነቱ እየቀረ፣ የማህበራዊ ሚዲያ መነጋገሪያነቱ እየቀረ ተግባራዊነቱ እየቀጠለ የመጣበት ጊዜ አለ። ይሄንን ጥያቄ የሚያነሱ ሰዎች ደግሞ ወስዶ የሚያያዝባቸው የአማራ ፖለቲካ የተጫናቸው አህዳዊነት ያለባቸው እንጂ ምን ችግር አለው፣ just ቋንቋ የቋንቋ ጉዳይ ነው፣ ምን ችግር አለው የሚል ያነጣል። ግን ደግሞ የአማራ ፖለቲከኞች እንደዛ ተብሎ ይነሳባቸው እንጂ በዛ ጉዳይ ላይ reluctant እንደሆኑ የሚታወቅ ነው። ተጠቅልሎ ወደ ጦርነቱና ወደ ሌሎች አጀንዳዎች ውስጥ ናቸው ብዬ ስለማስብ ነው። ያ የኔ assumption ነው። ግን ሁለቱ ሀሳቦች እንዴት ይሄዳሉ? አጠቃላይ እዚህ ያለው የ demography ቅየራ እና ከኦሮሚያ ክልል ጋር ተያይዞ ያሉትን ጥያቄዎች በተግባር ከመመለስ ጋር አዲስ አበባ ማንነት የሚባል ነገር እስከ መጥፋት እየደረሰ ነው። በሌላ በኩል ይሄ ጉዳይ ወደ አማራ ፖለቲካ ተወስዶ ግን ደግሞ የአማራ ፖለቲካ በዚህ non reactive የሆነበት ነገር አለ። እንዲህ አይነት ግምገማዎችን አይተዋቸዋል ወይ እርስዎ?
ያ ቅድም ካልኩሽ በመንግስትን ተከትለን ለውጥ እናመጣለን የሚሉ ዝም ብሎ በፖለቲካ መሰረታዊ ነጥቦች ላይ ያላተኮረ ግን ደግሞ ምኞት የተጫነው አመለካከት በብዙ ሰው ላይ ነበረ፣ የአዲስ አበባን ሕዝብ አጠቃላይ ጨምሮ። ስለዚህ ያ ለእነዚህኞቹ አዲሶቹ ገዢዎች እድል ሰጥቷቸዋል የፈለጉትን ነገር ለማድረግ። ያ የህዝብ ገራገርነትና የዋህነት ከዛም ያለፈ እንደው ወደ ነሆለልነት የሚጠጋ የፖለቲካ ፍላጎት፣ ፖለቲካ ምንድን ነው የሚለውን ጭብጥ አድርጎ ካለመረዳት የመጣ ነገር ብዙውን ነገር በፈለጉት አይነት ነገር እንዲያደርጉ እድል ሰጥቷቸዋል። እሱ ጥፋቱ የህዝብ ነው፣ ምንም ጥያቄ የለውም። የፖለቲካ ሁልጊዜ
ጥፋቱ የህዝብ ነው። ግልጽ አልሆነልኝም። ህዝብ እንደው ጥፋተኛ ነበረ ብሎ ጨፍልቆ መናገር ይቻላል?
አይቻልም። እንግዲህ resource ውስን ነው። ባህልንም ቋንቋንንም አስተሳሰብንም የፖለቲካ ፍላጎትንም በፉክክርና በውድድር የሚኖርበት ዘመን ነው። ዓለም በ necessity ነው የሚመራው። ስለዚህ እነዚህኞቹ ሰዎች ተራችን ነው፣ የፈለግነውን ነገር እናደርጋለን ካሉ ያንን አናደርግም የሚለው የፖለቲካ ቡድኖችም አንቂዎችም የህብረተሰብ ክፍልም different pressure group ያንን resist ማድረግ ግዴታችን ነው። ያን በተመለከተ ግን በሚሄዱበት ፍጥነት ለጥፋት የህዝቡ ንቅናቄ ያንን በሚመክት ደረጃ እንዳልሆነ አንቺም ብለሽዋል። ግን በጣም የሚያሳዝነኝ ማዚ፣ በጣም የሚያሳዝነኝ ነገር አንዳንድ ሰው ሲጠይቀኝ እኔ ከህወሓት እና ከብልጽግና እኔ በመጥላት ከሆነ ወይም በመጸየፍ ብልጽግና እንጸየፈዋለሁ። ስለምን ህወሓቶች አጠፉ፣ በጥፋታቸው ዋጋቸውን አገኙ፣ ላመኑበት ነገር በዛው ርቀት ሄዱ። እነዚህ ግን በዛ ጥፋት ውስጥ 30 ዓመት አብረው ኑረው፣ በዛ ጥፋት ውስጥ 30 ዓመት አብረው ኑረው እነዛ የወደቁበትን ነገር በዛ ላይ ደግሞ ህዝብን ይቅርታ ጠይቀው አጎንብሰው ምንም ሳይቀየር በፈጠነ ሁኔታ ያንኑ የሚያደርጉ ሰዎችን እንዴት አልጸየፋቸው? እንዴት አልጠላቸው? ሌላ አካል ቢያደርገው ታግሎ ሌላ በድሎ የመጣ በጠመንጃው that's fine። በህወሓት ወንጀል ውስጥ ሁሉንም ነገር ጥቅማቸውን ሳያጡ፣ ትምህርታቸውን ሳያጡ፣ ሰላማዊ ሰው ሲያንገላቱ የነበሩ ሰዎችን ይቅርታ አድርጎ ህዝብ ሲሰጣቸው እነዛን አጥፍቶ ግን ከነዛ በባሰ ሁኔታ ይህንኑ ነገር ሲያደርጉት ምን ትያለሽ? እነዚህ ሰዎች ታዲያ በጣም አልጸየፋቸው ማለት ሁለተኛ ጥፋት ማለት እኮ፣ ሁለተኛ ጥፋት ከነዛ በላይ ድርብ ጥፋት ማለት እኮ። እና የእነዚህ ሰዎች ነገር በጣም ነው። ሁለተኛ በጣም የሚደንቀኝ፣ ልብ በይ እንግዲህ፣ በኢህአዴግ ውስጥ የዚህ የኦህዴድ የበላይነት በየትኛውም መንገድ አልመጣም። ምንም የበላይነት በትግል ውስጥ ያሳየበት መንገድ የለም፣ ዜሮ ነው። ሲመረጡት የአማራ የሚባለው ብአዴን 45 ድምጽ ያለው፣ 45 45 ነው አራቱ ድርጅት ያላቸው አይደለም። የአማራን 45 ድምጽ 100% አግኝቶ እሱም 45 ድምጽ እኩል ነው እኮ ድምጻቸው፣ 45 45 እኩል ድምጽ ይዘው አንተ መሪሁን ተብሎ ቦታ ተለቆለት ያደረገ ሰው ኦህዴድ የበላይ ሆነ። ዝም ብሎ በኢትዮጵያ ፖለቲካ ምን አግኝተህ ምን ኑሮ ነው አንተ የበላይ የምትሆነው? ወይስ የበላይ ሆነ ብሎ የሚያለቅሱት ሰዎች ብትይ በምንም አይነት የበላይ ለማድረግ የሚያሳይ ምንም ነገር የለም። በቀናነት የተሰጠን እድል abuse ማድረግ ግን በሁሉም ነገር የበላይ ነን፣ ይሄ ይገባናል፣ ይሄ እናደርጋለን። ትግሉ ሁሉም ደግሞ ሰበር ናቸው። እስቲ 45 ብአዴን ድምጽ ሰጥቶት ስልጣን የያዘ ሰው በሰበረን ቦታ ሰበር ናቸው። ምን አድርጎ ነው የሰበረው? እስቲ እንነጋገር ቢባል አብይ ያ ትግል እስከሚመጣ ድረስ በሌላ አነጋገር ምን ማለት ነው መሰለሽ፣ እኔና አንቺ 8 ዓመት የተዘጋውን ሰላማዊ ሰልፍ ማድረግ እየተደበደብን እየተዋረድን ስራችንን ትተን ያደረግ ለትግሉ ዜሮ ነው።
የሳሙኤል አወቀ ደም ዜሮ ነው። ወልዲያ ላይ ያኔ የቃና ዘገሊላ ዕለት በግንባሩ ጥይት የገባ አረንጓዴ ቲሸርት ያደረገ ልጅ እስካሁን ማለት የእሱ ደም ዜሮ ነው። ደብረ ታቦር ላይ ያኔ straight A ያመጣው ልጅ ታስታውሻል? የዛ ልጅ ደም ዜሮ ነው። ባህር ዳር ላይ፣ ጎንደር ላይ ያለቁ ሰዎች ደም ዜሮ ነው። በየእስር ቤቱ የተንኮላሹት፣ የተሰደዱት፣ በግንቦት ሰባት የተንከራተቱት ያ ሁሉ ጋዜጠኛ ፍዳውን ያየው ዜሮ ነው። ከዛም አለፈ ኢህአዴግ ተብሎ አራት ድርጅት ሲሆን ብአዴን 45 ድምጽ ሰጥቶት ያደረገው ዜሮ ነው። ኦህዴድ ነኝ እኔ፣ ለውጥ አምጪ ነኝ፣ ታጋይ ሰባሪ ነኝ። ታዲያ እነዚህን ሰዎች መጸየፍ ይነሳኝ እኔ? ክደት እኮ ነው፣ literally ክደት። እኔን ሲያሳድዱ የነበሩ ሰዎች እነሱ መንግስቱ ነው። ይሄ ሁሉ ነገር የተደረገውን ነገር ረስተው እነሱ ሁሉን ነገር አዋቂ፣ ሁሉን ነገር ሰሪ፣ ሁሉን ነገር ለኢትዮጵያ ሀሳቢ፣ ሌላው ደግሞ ምንም። እና ይሄንን ነገር አውቀን ግን በአግባቡ ይሄ ይሉኝታ ፖለቲካ ሌላ ነው፣ ፍቅር ሌላ ነው። አሁንም ደግሞ የሆነው ነገር እኮ ምንም ኢኮኖሚው አልፎ ደግሞ security ው መጣ፣ ተመልከች፣ social ኡ መጣ፣ በትምህርት ቤት ሁሉ መጣ፣ በመፈናቀል ሁሉ መጣ። ስለዚህ በኢኮኖሚም ዜሮ የገባንበት፣ በ security ም የምታየው ሰው ተዘቅዝቆ የሚገደልበት፣ በማህበራዊ ይሄ በጤና በትምህርት በምን ምን ውስጥ እንዳለን በሃይማኖት እያወቅን ይህን መንግስት እንዴት ይደገፋል? እኔ አሁንም ይህንን ሁሉ ነገር የምናገረው ይሄ አዲስ አበባ ህዝብ በዚህ ሁሉ ችግር ውስጥ በዚህ ህዝብ ቁጥር ብዛት መኖርም አንችልም እና ይህን መንግስት አሁኑኑ መለወጥ ካልቻልን በስተቀር መኖር ሁሉ እንዳገር መቀጠል የማንችልበት ደረጃ ላይ ነን። የእነዚህን ሰዎች ነውረኝነት ይኸው በተግባር እያየ ነው። ካዱን እኮ ካዱን። 45 ሰው እጅ አውጥቶ አንተ ሊቀመንበር ሁኑ ብሎ የካደውን ሰባሪ ነን እኛ። እንዳልኩሽ የሁሉ ደም የፈሰሰውን ደም እናንተ የላችሁበትም የሚሉ ሰዎች ስለሆኑ እኔ እነዚህን ሰዎች አምርሮ መታገል፣ ሁልጊዜ አንድ አካል ደግሞ ስልጣን ላይ ባለ ቁጥር አምባገነን የመሆን tendency ቢኖር አይገርመንም። ያንን
እሱን ብቻ ግን ካዱን ብሎ መቀመጡ እምልህ ስዕሉ ይመጣል ወይ? አሁን እነሱ የሚፈልጉትን ነገር እያደረጉ ነው። በክደት ሊገለጽ ይችላል። የሚፈልጉትን ነገር ማለት መጀመሪያም ወደ ወንበር ሲመጡ ያንን 45 ድምፅ አገኙ። ከዛ በኋላም ቅድም ያነሳሁት ጉዳይ አለ። ከወሬ ከሰበሩን ከምናምን ወርዶ በተግባር እየሆነ ነው። ለዚህ ነገር መድረስስ የአዴፓ ሰዎች ወይም ደግሞ ያን 45 ድምጻቸውን የሰጡ ሰዎች እጅ የለበትም ወይ? የት ናቸው ያሉት? Exist ያላደረጉ ናቸው ወይስ እንደርሶ ተክጃለሁ ብሎ የተቀመጡ ሰዎች ናቸው?
እኔማ ተክጃለሁም አላልኩም። መጀመሪያም አይረቡም ነው እኮ። እኔ የማወራው ለሌላው ለብዙ ሰው ነው። እኔ መጀመሪያ የኢህአዴግ መሰባበር ነው። በዛ ውስጥ የነበሩ ሰዎች ምንም የጋራ ራዕይ ሳይኖራቸው በእንደዚህ አይነት ድሪቶ አስተሳሰብ ይዘው በየ constituency ያቸው የተቦጫጨቀ ነገር ይዘው የሚመጡ ሰዎች ኢትዮጵያን ካገዛዝ ወደ ዲሞክራሲ ሊወስዱ አይችሉም። ለዚህ ቡድን የኢትዮጵያን democratization እድል አሳልፎ መስጠት ታሪካዊና ሀገራዊ ስህተት ነው ብለን እኮ አቋም ወስጃለሁ። እኔም እስካሁንም ያለሁት እዛው ላይ ነው። ግን ህዝቡ አጠቃላይ እኒህ ናቸው እኒህ ሰዎች ነው አሁንም የምነግረው። አሁንም የምናገረው ለብዙ ለሰፊው ህዝብ እንዳለው ደር
ጉዳዩን ለምን የኦህዴድ ብቻ ያደርጉታል?
Well፣ እንዳልኩሽ እኔ እንደዛ አላረገውም። ግን በተግባር ይቅርታ ተሰጥቷቸው ሁሉ የህዝብ ድጋፍ የመጣው ቅድም እንዳልኩሽ በጣም እጸየፏቸዋለሁ ያልኩሽ ይቅርታ ጠይቀው ነበርንበት የኢትዮጵያን ህዝብ እንክሳለን፣ ኢትዮጵያን እንዲህ እናደርጋለን፣ አጥፍተን ነበር ብለው መጥተው ያን ሁሉ ጥፋት ያጠፉ ሰዎች ምንም እንዳላደረጉ አድርገው ሰማይ አድርሶ ያን ያህል ድጋፍ የሰጣቸው የኢትዮጵያ ህዝብ በታሪኩ ለማንም ሰጥቶት የማያውቀውን ድጋፍ የሰጠን ሰው ይህን በማበላሸት ረገድ ተጠያቂ አደርጋቸዋለሁ። የእምነት ማጉደል አድርሰዋል ብዬ አስባለሁ። ከዛ ባለፈ ደግሞ ይሄንን ነገር በነሆለልነትና በየዋህነት አሳልፎ በመስጠት በኩል ሁሉም አካል ተጠያቂ ነው። የፖለቲካ ኃይሉም ከነሱ ጋር ግርግር ሲል የነበረው፣ ህዝቡም ቢሆኑ በቀናነት እንዲሁ ዲሞክራሲ በተቋማት check and balance በተጠያቂነት የሚመጣ እንጂ በንግግር እንደማይመጣ አውቆ እለት በእለት check ማድረግ ሲገባው በዚህ ደረጃም እኮ አይጠይቃቸውም እኮ አሁን ሰው እኔና አንቺ በተነጋገርንበት term አይ ምን ችግር አለው፣ ቅድም ላልሽ ምን ችግር አለው፣ ቋንቋ ነው፣ ምንድን ነው ምንድን ነው ነው የሚለው። ግን በፊት ከነበርንበት በፍጥነት ወድቀናል። ያኔ ህወሓት ኢህአዴግን ስንለውጥ ከነበርንበት ሁኔታ በጣም በከባድ ቁልቁለት፣ እንዲህ abrupt በሚባል ሁኔታ ወርደን ሌላ ችግር ውስጥ ነው ያለን እኮ። ዓለም ሁሉ ተዘግቶብን፣ ተወረን፣ እርስ በርሳችን ጦርነት አድርገን፣ ድርቅ መጥቶን፣ ረሃብ መጥቶን፣ በየቀኑ ሰው እየሞተ በጣም አስጨናቂ ሁኔታ ውስጥ ነው ያለን። ግን አሁንም ለውጥ አለ ብሎ የሚያምን ሰው አለ እና ይሄ በአብዛኛው የፖለቲካ ኃይሉና የህዝቡ ጥፋት ነው። እና እንዳልኩሽ የነዛኞቹ እንደው አይናውጣነት ይግረመኝ እንጂ በአብዛኛው ግን ስልጣን ላይ ያለ ኃይል የፈለገውን ነገር ማድረግ ይፈልጋል፣ የሚመኘውን ያደርጋል። ጭንቅላቱን የቀረጸበትና የሚመኘውን ቢያደርግ ብዙ አይገርምም እንዳልሽው ነው።
ትልቅ ተቃውሞ ያስነሳው ግን ሰሞኑን አዲስ አበባ ላይ፣ actually ሰሞኑን ቅድም እንዳልኩት immediate cause ሆነ እንጂ ከዚህ ከለውጥ ጋር ተያይዞ ቀድሞ ሲነሱ የነበሩ ጉዳዮች ነበሩ። ከመታወቂያ ጋር ያሳለፍናቸው ነገሮች ናቸው። አሁን ደግሞ በየትምህርት ቤቶቹ ቋንቋን መቀየር፣ እንደገና ሁለት አይነት ቋንቋ ተማሪዎች እንዲማሩ ማድረግ፣ ሰንደቅ ዓላማ መዝሙር፣ የኦሮሞ ክልል ሰንደቅ ዓላማ መዝሙር እንዲደረግ፣ ሬክላሞችን መቀየር እና ምናልባት ትላንት የሌላት አዲስ አበባም እንድትመስል ከቅርሶች ጋር እያንዳንዱ ነገር እንዲህ ይሄ ማሳያው ምንድን ነው? እንደ ተራ የፖለቲካ ስልጣንን የበላይነትን ማሳያ ብቻ አድርገው መውሰድ ይቻላል?
እሱ ምንም እንትን እኮ ነው፣ የነበረውን ሁሉ አጠቃላይ የኢትዮጵያ nation building thesis reconfigure ማድረግ ነው። ያን ሁሉ ነገር upside down አድርገን ሌላ አዲሲቷ ኢትዮጵያ፣ እንደውም የመለስ ኢትዮጵያም አልበቃችንም፣ የበለጠ more ethnicize አድርገን እንደገና ደግሞ በእኛ አምሳል ፈጥረን ሌላ ነገር እናረጋታለን ነው። ግን ይሄ ለእኔ እንደው ካዋጣቸው የሄዱበት እንጂ የቂል ስራ ነው የሚመስለኝ። Nation building thesis የሚሰራበት የራሱ natural process አለው። እንደ ኢትዮጵያ አይነት diversified የሆነ ሀገር ባለበት ሀገርና በአዲስ አበባ የህዝብ ቅንብርና ስብጥር አይነት እንደዚህ አይነት sharp የሆነ የ ethnic line ፈጥረሽ ሁሉንም ነገር ለመቆጣጠር ማድረግ ይሄ መንግስት collapse የሚያደርግበትን ነገር በፍጥነት እያደረገ እንደሆነ ምንም ጥርጥር የለኝም። በምንድን ነው ordinary citizen በሚባለው ሁሉ በፍጥነት ነውረኝነቱ እንዲታወቅበት እያደረገ ነው እና እኔ ይሄ እንደው አላዋቂነትም ጭምር ነው። ምክንያቱም ስልጣን ካለሽ ምንም ነገር ማድረግ ትችያለሽ። ያ ስልጣን ግን በዛ አይነት አሰራር scientifically እንደዚህ አይነት ስርዓት የቱንም ያህል እንደማይራመድ የታወቀ ነገር ነው። መውደቂያቸውንም ነው። ግን አላማቸው ቅድም እንዳልኩሽ የኢትዮጵያ nation building thesis አላማረንም አልወደድነውም ብለው ያን antithesis እንደ አዲስ ለመጀመር በከባድ ፍጥነት፣ በከባድ ጉጉት፣ በከባድ እርምጃ እየሄዱበት እንደሆነ ነው የሚያሳየኝ። ተራ የሆነ የኢኮኖሚና የፖለቲካ የበላይነት ብቻ አይደለም፣ ሀገሩን ሁሉ በአምሳሌ መፍጠር ነገር ነው።
አንድ ጥያቄ ላንሳ። በተደጋጋሚ እርስዎ የሚነሱበት ተያይዘው ከዶክተር አብይ፣ ከጠቅላይ ሚኒስትሩ ጋር ተያይዞ አንድ ጊዜ ጠቅላይ ሚኒስትሩን ይቀኑብኛል ወይም ከኔ የተሻለ ተቀባይነት የላቸውም፣ አንድ ጊዜ ደግሞ እንደውም እንደሳቸው አይነት ጠቅላይ ሚኒስትር መሆን አልፈልግም። በ social ይሄ በሚዲያ የሰማነው ነው። በ social media በራስዎት ገጽም ደግሞ ሕፃን ልጅ ናቸው፣ የ4 ዓመት ሕፃን ልጅ ማለት ነው። የአእምሯቸው ጉዳይ ያሳስበኛል። እንዲህ እንዲህ አይነት ነገሮችን በተደጋጋሚ ሲናገሩ እንሰማለን እና ብዙ ጊዜም ያስተቾታል። ከሚተቹት አንዷ ነኝና የግል ጉዳይ አለባቸው ወይ ጠቅላይ ሚኒስትሩን አይወዷቸውም?
ምን ብዬ ጠላቸዋለሁ? እኔ በግሌ ምንም እንደው እንዴት አድርጌ እንደማስረዳ አላውቅም። These days for that matter እኔ ትቻለሁ እሳቸውን መተቸት። አሁን እንደው በቀላሉ አንድ አመት ሳይሆነኝ ይቀራል። እሳቸውን specific አድርጌ አልናገርም። በፊት የነበረው ምንድን ነው፣ ሰው ሁሉ መሪም ከመሆን አልፎ ከእግዚአብሔር የተላከ አድርጎ የማየትና አንድ mob mentality ተፈጥሮ ስለሆነ ያ group think ደግሞ irrational እንደሆነ ስለማቅ ያንን ነገር by design መፍረስ ስላለበት የእሳቸውን ድካሞች በማሳየት፣ the other side of story የሚባል አለ አይደለም፣ ያንን በማሳየት ሰው እንዲረዳው ለማድረግ እና ያንን መንጋ ለመበተን እሳቸው አንድ ቁጥር ወንበር ላይ ስለተቀመጡ ያንን ትችት አደርግ ነበር። ከዛ ይልቅ ግን ጉዞውን አጠቃላይ በተመለከተ ግን የአቶ ለማን ሁሉ ተችቼ አውቃለሁ። ሌሎቹንም ብአዴኖችን ድራሻቸውን አጥፍቼ ተችቻለሁ። ይሄ ለውጥ disintegration እንደሆነ እናገራለሁ። ግን ሁሉንም ነገር ግን እሳቸውን የለውጥ አምጪ አድርጎ የኢትዮጵያን ዕጣ ፈንታ ከእሳቸው ጋር አያይዞ ስለሚያይ ብዙ ሕዝብ ያንን ነገር እኔ ደግሞ እንደማያዋጣ እንደማይሆን እና በዛ ሁኔታ የኢትዮጵያ ሁኔታ እንደማይፈታ ስለማቅ፣ ያ መንገድ እጅግ አሳሳችና ጎጂ እንደሆነ ስለማቅ፣ የግድ የእሳቸውን ድካሞችና መስራት የሚገባቸው ያልሰሯቸው፣ ማድረግ ሳይገባቸው ደግሞ ያደረጉትና አምርሬ ተቻቸው ነበርና ያን ሳደርግ ደግሞ ሰው ከእግዚአብሔር የተላኩ አድርጎ ስለሚያይ እኔ ልክ እንደ መንፈስ ቅዱስን እንደ መስደብ ያህል አድርጎ እኔን ያብጠለጥሉኝ ነበረ። እንዴት ተብሎ እንደው እሳቸውን አንተ መተቸትስ ሞራል አለ ወይ ሁሉ ሲሉኝ ነበረ። እድሜ ልኩን ኢህአዴግ የሆነውን ሰውዬ እኔን እሳቸውን የመተቸት ሁሉ አቅም እንደሌለኝ አድርገው ሲተቹ እና እንደውም ትቀናበታለህ፣ እንደሱ እወደዳለሁ ብለህ አታስብም ብላ ስትለኝ፣ አይ እኔ በቦታው ላይ ብሆን ለኢትዮጵያ ሕዝብ በማደርገው ነገር የተሻለ እኔ መስራት እችላለሁ ብዬ ተናግሬ ያውቃለሁ። ይህንንም ብትይኝ እኔ አሁን እንደሳቸው አይነት ጠቅላይ ሚኒስትር መሆን አሁንም አልፈልግም። እኔ ምንድነው እንደዚህ ሀገር ሁሉ እየታመሰ ሁልጊዜ በቴሌቪዥን እየታየሁ ብቻ ነገሩን fix አደርጋለሁ ብሎ ሀገርን ወደ ገደል የሚወስድ መሪ መሆን አልፈልግም። ህይወት አንድ ጊዜ ናት። እድሜ በጣም አጭር ነው። የማደርገው ነገር ሁሉ ለቁም ነገር እንዲውል እፈልጋለሁ። ስለዚህ ሆነ ለመባል አይደለም እኔ ጠቅላይ ሚኒስትር መሆን የምፈልገው። በሆንኩበት ጊዜ ሁሉ impact ያለውና ህይወቴን ትርጉም ያለው የሚያደርግ ነገር ነው። ስለዚህ እሳቸው ከሚያደርጉት የጥፋት ነገር ይልቅ እሳቸውን እየታገልን ያለ ነው እኔና አንቺ ለሀገራችን ትልቅ ቁም ነገር እየሰራ እንደሆነ ስለሚሰማኝ
እንጂ ቀንቼባቸው አይደለም።
ምንም የሚያስቀና ነገር አላቸው? For that matter እኮ በምንም የሚያስቀና አይደለም። ኢህአዴግ መሆን ነው እንደሳቸው ለመሆን ይችን ሀገር ከሚያፈርስ ድርጅት ጋር አብሮ መስራት ነው የሚያስገኘው። በብሔረሰብ መዋጮ ስልጣን ማግኘት ነው። ያ ምን ነው የሚያስቀናው? እንደዛ ከሆነ ምንም በተለየ ሁኔታ ሁለተኛ ስልጣኑንም ከያዙት በኋላ በእያንዳንዱ ቀን ውስጥ ሀገሩን እየዋደሙ ነው ያለው እና name one እስቲ እንደው የሚያስቀና ነገር እንኳን እንደ ሰው personality ልተወውና እኔ በሰው ይቀናል አይቀናም፣ ስኬት ያስቀናዋል አያስቀናውም የሚለውን የግል ባህሪን ትተህ ነው እንደ ሰው በሳቸው ምን የሚያስቀና ነገር አለ? ምንም። ይህን extraordinary achievement፣ extraordinary talent ምንድን ነው peculiar የሆነ ሌላ ሰው ጋር የሌለ ያደረጉት ግን on the other way round ነው የእሳቸው ታሪክ። እሱ እኔ በዛ ደረጃም ለምን እንደሚታይ አላቅም። እኔንም ጨምራችሁ ተናጋሪ ባታረጉኝ የማይሆን የማይጠየቅ ነገር እየጠየቃችሁ ማለት ነው ማለት።
እሺ መልካም። አንድ የመጨረሻ ጥያቄ ላንሳ። እንደ ግልም እርስዎ እንደ ህብር ኢትዮጵያ እንደ ድርጅትም ምናልባት የምታነሷቸው ሀሳቦች በራሳቸው ድክመት ይኑራቸው ጥንካሬ እንዳለ ሆኖ የሽግግር መንግስት የሚለውን ሀሳብ የሚሆን ሌላ ሀሳባችሁን ተግባራዊ የምታደርጉበት የተለየ ወደፊት ይሄ እናደርጋለን የምትሉት የቅርብ ጊዜ እቅድ ካላችሁ?
Well፣ እንግዲህ ይሄ መጀመሪያው ትግል ነው። ሰፊ የህዝብ ንቅናቄ መፈጠር አለበት። የፖለቲካ ኃይሎች በጋራ በሚያስማማቸው ጉዳይ ላይ ይህ ሀገር በብዙ ምክንያቶች ከኛ ቁጥጥር ውጭ በሆነ ሁኔታ አሁን የፖለቲካ constituency የተከፋፈለ ነው። አንድ የፖለቲካ ቡድን ብቻ መጥቶ የኢትዮጵያን ስልጣን መቆጣጠር የሚችልበት ደረጃ ላይ አይደለንም። ይሄ በሁሉም የሚታመን ይመስለኛል። በሌላ ወገን ደግሞ ስልጣን ላይ ያለው አካል ሀገሪቷን ጊዜ በሰጠነው ቁጥር ሀገሪቷን ወደ ችግር ውስጥ እንደወሰደ መግባባት አለ። ስለዚህ የጋራ በሚያደርገን በሀገር አንድነት ላይ፣ በለውጡ የጋራ ራዕይ በመፍጠር ላይ የሚመለከታቸው የፖለቲካ ኃይሎች ሁሉ ወደ አንድ እንዲመጡ የምንችለውን ጥረት እናደርጋለን።
እዚህ ጋር አያይዘው እንዲያነሱልኝ ምናልባት የመንግስት ራሱ ያቋቋመው እናንተ የምትሉትን ሀሳብ የሚደግፍ ነገር ነው የምክክር ኮሚሽኑ። ከዛ ጋር አብረው አትሰሩም ወይ? እንደው ሁሉንም ነገር ተቃውማችሁ ትዘልቁታላችሁ ወይ ብዬ ነው።
እኛ መቃወም አይደለም ማዚ፣ ይኸውልሽ መስመራችን አንድ ነው። አሁን ሰው ብዙ ሰው የሚያገኝ እኛ events ላይ አይደለም የምናደርገው። እንደዛ የሚያደርግ አክቲቪስት ወይም ሚዲያ እንደናንተ ያለ ሰው ነው። እኛ የሀገራችን ችግር የሚፈታው strategically በዚህ መንገድ ነው ብያለሁ አይደለም። በዚህ መንገድ ከሄድኩ መንግስት ደግሞ በዚህ መንገድ ሲሄድ አንዳንድ ቀን ደስ የሚል የሚመስል አንዳንዴ ደግሞ ቁልቁል የሚወርድ ነገር ቢመጣ ያ ደጋፊዎቹ፣ ሂሳዊ ድጋፍ ሰጪዎቹ፣ ሚዲያዎቹ፣ አክቲቪስቶቹ ይበሉት። እኛ ግን strategically ይሄ ነው መንገዱ ብለናል እና አንገናኝም። So strategically የተለያየንና በጣም polar opposite እኮ ያንን እንፍጠር ነው እኮ።
የሚያቀራርብ የመሀል መንገድ ካለ
አሁንም እኮ ያንን እንምጣ ነው። መንግስት አይፈልግም።
መንግስት እኮ ፈጠረ፣ የምክክር ኮሚሽን አቋቋም አይደል?
ይህን እኮ exactly ማዚ ታስታውሽ እንደሆነ ሁሉም ነገር ተወጥሮ ተወጥሮ ጫፍ ላይ ደርሶበት ኢህአዴግ፣ የህወሓት መራሹ ኢህአዴግ ለመጨረሻ ጊዜ እንዲህ ያለ ነገር ፈጥሮ ነበረ። መመሪያ ሁሉ ተዘጋጅቶ የድርድር መድረክ ተብሎ ነፍሳቸውን ይማርና አሁን በህይወት የሉ መሰለ አቶ አስመላሽ ነበሩ። በጣም prominent figure ሆነው ያን የሚታዩት እና እነ ሽፈራው ሽጉጤ እንደዚህ የሚባሉ ሰዎች የነበሩበት፣ ፓርቲዎች ሁሉ የሚወያዩበት፣ የማይነሳ ነገር የለም ምንቴሴስ ምናምን የሚባል ነበር። ግን በዛ ፖለቲካ ለማግኘት የሚደረገው ትርፍና ፈረንጆችን ለማታለል ነበር። ያኔ ግን ህዝብ በጣም pressure እየጨመረ በዛ ደረጃ የሚፈታ አይደለም። እኛን ሁሉ ከድርድር ያስወጡንና ፓርቲውን ሁሉ ወደ ሌላ ነገር ያደረጉት እኮ ለመጀመሪያ ጊዜ እኮ እኛ ነበር የተጠራ ነው እዛ ድርድር ላይ እንድንገኝ። ግን እኛ ምንድን ነው ያልነው? ጠመንጃ የያዙትም በውጭ ያሉትም የሚመለከተው ሁሉ ነገር ነው ውይይት ከተባለ መደረግ ያለበት እንጂ እንዲህ አይነት በጎንዮሽ የሚደረግ ነገር አያዋጣም ብለን ስንናገር እኛን ከሻይ በፊት አስወጥተው ከሻይ በኋላ ሌሎችን group ኦች አስገብተው ያሆነ ያ የድርድር ሂደት ምንም ሳያመጣ ምንም ነገር ሳይለውጥ ይሁን እነዛም ሰዎች አሁን ነገሩ ተካሮ በህይወት ሁሉ እስከ መኖር ድረስ የሉ። Exactly የዛ ነው ኮፒ ነው። አሁንም ለውጥ ግቷል፣ የሀገሪቷ ችግር ሰፍቷል። ግን መንግስቱ ስልጣኑ የኔ ነው፣ በጎንዮሽ ግን የምንነጋገርበት ፎረም ይህን ፈጥሬላችኋለሁ። ይህንን ራስን ማታለል ካልሆነ በስተቀር የችግሩን ስፋትና ጥልቀት የሚመጥን መፍትሄ እናድርግ ነው ወይስ ዝም ብሎ እየተከተሉ በማይሆን ነገር የዋህ የሆኑ ያን እየተከተሉ?
ኢንጂነር፣ እኔ ያልኩት ካልሆነባችሁ በስተቀር የሚነሳባችሁን እናንተ መውሰድ ያለባችሁ ነገር መውሰድ አለባችሁ። ያለውን platform ተጠቅሞ እዛ ላይ እንዲሻሻል add ማድረግ ይሻላል። በቃ ብለናል ብለናል፣ በእኛ መስመር ካልመጣችሁ በቃ እኛም አንመጣም ማለት እውነት ለሀገር ይጠቅማል ወይ? መንግስትንስ ማድረግ የሚፈልገውን ነገር ከማድረግ መች አገደው?
ወንድ አሁን ይሄ እንደ ግዴታ ነው። ይኸውልሽ መሪ ነን ራዕይ ያለን ካልን ያለውን መንገድ ግዴታ ለምን እኛን አይከተሉም? Converse ኡ አንቺስ ቢሆን የነሱ መንገድ ነው ለምንድን ነው ማትይ? የኢህአዴግ መንገድ ነው ትክክል ከምትይ መንግስት አልቻልክም፣ ሰው በቀን በቀን እየሞተ ነው። እንደውም የሞቱ መጠን አይነቱ እና ጭካኔ ነው የሚሆነው፣ መንግስት አይደለህም። ስለዚህ እነሱ ስማቸው ለምንድን ነው?
እኛ እኮ የተሻለ ስለ ሀገር ስላሳሰበን ነው ብላችሁ አይደል የተነሳ?
መነሻ ለምንድን ነው የአጥፊዎችን መንገድ መነሻ አድርገሽ የእኛን tangential የእነሱ ዋና issue አድርገሽ እነሱ ጋር ለምን እኛ ጋር ተቀላቀሉ አትይኝም? እሺ?
እኛ እነሱ በሚባሉበት መድረክ ይባላሉ፣ በሚጠየቁበት መድረክ ይጠየቃሉ። አሁን ይሄ እርሶ መድረክ ነው፣ እርሶን የምጠይቅበት መድረክ ነው። ስጠይቅ ያለውን አማራጭ በሙሉ እኔ በምፈልገው
የኔ አማራጭ ነው ጥሩ። አሁን እኮ አልኩሽ በቃ አምባገነንም በይ ምንም በይ ለኢትዮጵያ መዳኛ ይሄ ነው መንገዳችን አልኩኝ አይደለ? ይሄ ነው መንገዳችን ስል ደግሞ rationale ን በሚገባ አስረድቻለሁ። ዝም ብዬ ብድግ ብዬ አላልኩም። እነዛ ነገሮች ሁሉ እንዳልሰሩ ከነበሩት ሁኔታዎች ሁሉ አስረዳሁ። እንግዲህ የኢህአዴግ ነገር ያ የጀመረው ነገር በተግባር አሳይቼሽ እውነት ነገር ስናመጣ እኛ ተጠልተን ወደዛ እንደወጣን፣ ያ መንገድ እንዳልሰራ፣ ወደ ጦርነት እንደከተተን፣ አገሪቷን እዚህ እንዳወደመ እያወቅኩ በሌላ አማራጭ ደግሞ ይሄ አለኝ። ይሄ ሲባል መንግስትም ሳይፈርስ የተለያዩ አካላት ያሉበት የኢትዮጵያ political spectrum በጣም ምንድን ነው polarized የሆነ የተከፋፈለ እንደሆነ፣ elite fragmentation እንዳለ እረዳለሁ። ያንን በሚመጥን depth ኡም magnitude ኡም የዚህን የምክክር መድረኩ ዝግጅትንም ጀምሮ ከ preparation ጀምሮ የሚመለከታቸው stakeholders አብረው ያሉበት ሆኖ የኢትዮጵያን ችግር በሚመጥን ሁኔታ እናድርገው ስል አይ እንደምንም ቢሆን ለምንድን ነው ደግነት የምታደርጉት? ፖለቲካን ትግል እኮ ነው እኮ፣ ፖለቲካ ትግል ነው። ይህ አንተም ተው አንተም ተው የትዳር ሽምግልና አይደለም። ያ በእንደዛ ሁኔታ ደግሞ it didn't work out፣ non political ነው ማዚ፣ ከንቱ ምኞት ነው፣ የሚሆን አይደለም። ቢሆንማ እኮ ይቀለን ነበር እኮ። በዛ ሂደት ስንሄድ ከቤት ክራይ እንድንላይ መንግስት ቤት እናገኛለን፣ ትራንስፖርት መኪና እናገኛለን። ጭቅጭቅ ንትርክ ይቀርና ስም ማጥፋት ይጠፋል። ለሀገርም መልካም ነገር የሚሆነው ነገር እየመጣ በዛ ላይ add ማድረግ እንችላለን። ያ መልካም ነበረ። የኢትዮጵያ ችግርም አያልቅም፣ አልቆም እኛ የምንሰራው አናጣም። አውሮፓ፣ አሜሪካ 200 ዓመት በዲሞክራሲ የተሄደው እኮ ገና ዲሞክራሲ አላለቅም እኮ፣ አሁንም ይሰራሉ። ስለዚህ እኛም መንግስት የተሻለ ነገር የሚያደርግ ቢሆን ከጥፋት ስላላዳነን መንገዱ ቁልቁለት መሆኑ፣ deterioration መሆኑ፣ disintegration መሆኑ በከንቱ ምኞት አንሄድ፣ እዚህ ጋር እንቁም ነው እንጂ እንደው የግትርነት እኔ ያልኩት ይሁን ባይነት ወይም ደግሞ ቀና ነገር ካለማየት የመጣ አይደለም። Strong belief ስላለን በያዝነው መንገድ ያኛው እንደማያዋጣ እኛ የያዝነው መንገድ እንደሚጠቅም ጽኑ እምነት ስላለን በመረጃም ስለምናስረዳ ብቻ ነው ማዚ።
በጣም አመሰግናለሁ ኢንጂነር። ጥያቄዎችን ጨርሻለሁ። ምናልባት ያልተነሳ የሚሉት ሀሳብ ካለ መድረኩ ልስጦት።
ያልተነሳ ነገር የለም። ምናልባት በጥያቄሽ ሁሉ አሁንም አንቺ ኢንጂነር ይልቃል ብቻ እንደዚህ እያልሽ ነው ያወራሽው እና የህብር ኢትዮጵያ ምክትል ሊቀመንበርና የስትራቴጂ ጉዳይ ኃላፊ መሆኔን የፓርቲ ሰው መሆኔን እናንተ አታምኑም፣ ራሳችሁ ታደርጋላችሁ። ግን ደግሞ በኋላ ምንድነው የፓርቲና የድርጅት መንፈስ እንደሌለን አድርጋችሁ መልሳችሁ ታሙናላችሁና የህብር ኢትዮጵያን ሀሳቦች በተቻላችሁ መንገድ ስትጠይቁን እዛ ላይ ብታጠነጥኑ፣ እኔም የህብር መሪ ነኝ፣ ሀሳቤም የህብር ነው። ከህብር ያወራናቸው ነገሮች ሁሉ ከህብር የሚለዩ ስላልሆኑ በዛ መንፈስ ማየት ቢኖር የሚል አስተያየት ነው። በተረፈ በጣም አመሰግናለሁ እድሉን ስለሰጠሽኝ።
አመሰግናለሁ። ተቀብያለሁ አስተያየቱን።
እሺ፣ እግዚአብሔር ይስጥልኝ።
መልካም። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ቆይታችን ይህን ይመስል ነበር። በተመሳሳይ ፕሮግራም እስከምንገናኝ ድረስ ሰላም።